ጤና ይስጥልኝ ተመልካቾቻችን፣ እየተከታተላችሁ የምትገኙት የማህበረ ቅዱሳን ቴሌቪዥን ነው። ማህበረ ቅዱሳን ቴሌቪዥን በተለይ ሰሞነኛ በሆነ ጉዳዩ ረዘም ያለ ጊዜ ቢወስድም በተለይ አሁን አሁን ደግሞ እንደ አዲስ እየመጣ ያለውን የሐሰተኛ መምህራን አጥማቂ ነን ባዮች ተአምር እናደርጋለን እያሉ ምእመናንን እንደው በብዙ እያሳሳቱ ያሉ ግለሰቦች ላይ ትኩረት አድርጎ እየሰራ ይገኛል። ለዛሬም ድህነት፣ ፈውስ፣ ጸጋ፣ ተአምር በሚሉ ጉዳዮች ላይ ቅድስት ቤተ ክርስቲያናችን ምን ብላ ታስተምራለች፣ ምእመናንስ ምን እውቀት መያዝ አለባቸው፣ ራሳቸውንስ እንዴት ይጠብቁ ስንል መምህራንን ጋብዘናል። መምህር ኃይለማርያም ዘውዱ፣ መምህር ገብረመድህን እንየው፣ መምህር ያረጋል አበጋዝ ናቸው የዛሬ እንግዶቻችን። እንግዲህ ቅድስት ቤተክርስቲያናችን በብዙ ጉዳዮች ላይ የምታስተምራቸው ልክ ያላት እንግዲህ ስታስተምሩን ቀድሞ የተሰራ ስሪት ያላት ናትና እስኪ አስቀድሞ ድህነትና ፈውስ ምንድን ነው የሚለውን ነገር እንዲና ቅድስት ቤተክርስቲያናችን ድህነት ምንድን ነው ብላ ታስተምራለች፣ ፈውስስ የሚለውን ከዲያቆን ያረጋል ልጀምር።
ድህነት ማለት አካላዊ ቃል ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የፈጸመው ቤዛነት የዘላለም ሕይወት ማለት ነው። ድህነት ማለት እሱ ነው። አምላክ ሰው የሆነው እኛን ለማዳን ነው። ስለዚህ ድህነት የምንለው እንግዲህ እግዚአብሔር እሱ ባወቀ ከአዳም በደል ጀምሮ አስቀድሞ የሰጠው ተስፋ አለ። የሴቲቱ ዘር የዲያብሎስን አናቱን ይቀጠቅጣል አለ። ያ ነገረ ስጋዊ ነው። እንግዲህ ያ ሲጠበቅ በነቢያት ኖረ። በሐዲስ ኪዳን ደግሞ እርሱ መጥቶ ሰው ሆነ፣ ተወለደ፣ አስተማረ። ድህነታችንን ደግሞ በመስቀል ላይ ስጋውን በመቁረስ ደሙን በማፍሰስ ፈጸመ፣ በትንሳኤው አረጋገጠ። ስለዚህ ድህነት ማለት ይህንን ገንዘብ ማድረግ ማለት ነው። የዘላለም ሕይወትን ማግኘት፣ ልጅነትን ማግኘት፣ ለመንግስተ ሰማያት ባለተስፋ እጮኛ ሆኖ መኖር፣ ወንሴፎ ትንሣኤ ሙታን እያሉ ይህንን ተስፋ እያደረጉ ለዚህ እየተዘጋጁ መኖር ነው። ድህነት ይሄ ነው። ፈውስ ግን በዚህ ዓለም ስንኖር እንግዲህ ከአዳም ከሔዋን በደል ጋር ተያይዞ ወደ ሰውነታችን ውስጥ የገቡ ደውያት፣ ፍልጠት፣ ቁርጠትና ይህን የመሳሰሉ ነገሮች አሉ። እነዚህን በሰውነታችን ላይ የሚደርሱ ህማሞችና የተለያዩ ነገሮች እነዛ ፈውስ ሊገኙባቸው በሚችሉ መንገዶች በመሄድ ከነዛ ህመሞች መዳን ነው። ቃላቱ ሊወራረሱ ይችላሉ። ፈውስም መዳን ብዙ ጊዜ ፈውስ መዳን ተብሎ ይገለጻል። መዳን ፈውስ አይባልም። ፈውስ ግን መዳን የሚለውንም ቃል ይዞ ሲገለጽ እናገኘዋለን። ግን መዳን የምንለው የዘላለም ሕይወት ጋር የተገናኘው ነገር ነው። ፈውስ ግን በዚህ ዓለም የተገደበ፣ በዚህ ዓለም ስንኖር ከልደት እስከ ሞት ባለው የሕይወት ገደብ ውስጥ የሚገጥሙን ነገሮች በሕክምናም ሊሆን ይችላል፣ በተለያየ ነገሮች፣ በጸበሉ፣ በእምነቱ፣ በመሳሰለው ነገር ከነዛ ህመሞች መዳን ነው። በዚህ ዓለም ስንኖር አሁን ጨጓራ፣ ስኳር፣ ደም ግፊት እንዲህ እንዲህ ያሉ ነገሮች ሊኖሩ ይችላሉ። ከነዚህ በተለያየ መንገድ ብንድን ያ ፈውስ ይባላል። ይሄ ግን ከድህነት ጋር አይገናኝም። አንድ ሰው ስለተፈወሰ የዘላለም ሕይወት ያገኛል ማለት አይደለም። ከድህነት ጋር አይገናኙም። በዚህ ዓለም በሰውነታችን ላይ ከሚደርሱ ፍልጠቱ፣ ደዌው መፈወስ ነው እና መዳን ብለን እንገልጸዋለን በተለምዶ። ግን ፈውስ የምንለው ይሄንን ነው። ድህነት ግን የዘላለም ሕይወት ጉዳይ ነው።
መምህር ወደ እርስዎ ልምጣና የሚጨምሩት ሀሳብ ካለ ይጨምራሉ። ድህነትና ፈውስ እንዴት ይገኛሉ የሚለውንም አብረው ያነሱልናል።
መልካም፣ እንግዲህ ድህነት ሲባል እንደተገለጸው ትምህርተ ድህነት ወይም የድህነት ትምህርታችን በቤተክርስቲያናችን የሁሉ ነገር ማዕከል ነው። ክርስቶስ ሰው የሆነው ዓለምን ሰውን ለማዳን ነው። ይህ መጽሐፍ ቅዱስ የሚጻፈው ሰው እንዲድን ነው፣ ለመዳን ነው የሚጻፈው። ስጋው ደግሞ የምንቀበለው ምስጢራት የምንፈጽመው ሰው እንዲድን ነው። በአጠቃላይ ድህነት የምንለው ዘላለማዊ ተስፋ የምንወርስበት፣ አምነን ተጠምቀን ስጋው ደሙን ተቀብለን የምንወርስበት፣ ክርስቶስ ሰው የሆነበት፣ ሐዋርያት ዓለምን ዙሮ ያስተማሩበት፣ መጻሕፍት የተጻፉበት ጉዳይ መዳን ነው። ከዚህ ውጭ አይደለም። የትኛውም የቤተክርስቲያን ተልእኮ የመዳን ተልእኮ ነው እና እነዚህ ሁሉ መጻሕፍትም ቅዱሳንም ያስተማሩባቸው የተጻፈው ጉዳይ ሰው እንዲድን ነው ማለት ነው። ለድህነት መተኪያ የለውም። ባለቤቱ ሰው የሆነለት፣ የሞተለት፣ ስጋውን ቆርሶ ደሙን አፍስሶ የሰጠለት ጉዳይ መዳን ድህነት ነው ማለት ነው። ከዚህ ውጭ ያሉ ነገሮች ሁሉ ከድህነት ጋር የሚነጻጸሩ አይደሉም። ፈውስ የምንለው ግን በዚህ ዓለም እስካለን ድረስ በሚያገኙት ውጣ ውረዶች የምንጠቀምባቸው የምንረዳባቸው ማገዣዎች ናቸው። በዚህ ዓለም እስካለን እንጂ ለሰማይ የሚደርስ አይደለም። ድነት ግን ሰማያዊ ነው ተስፋ። የክርስትና ግብ ማለት ድነት ነው። ፈውስ የክርስትና ግብ አይደለም። ሰው ምንሰራው ምንወጣ ምንወርደው የግባችን መጨረሻው መዳን። ባጭሩ ድነት ማለት በበጎች በቀኝ ሲቆሙ መቆም ማለት ነው። እናንተ የአባቴ ብሩካን ብሎ ከሚያቆማቸው በቀኝ ከቆሙት ከበጎቹ አንድ መሆን፣ ከወይኑ ግንድ ቅርንጫፍ ለዘላለም ተዋህዶ መኖር መለምለም ነው።
ዘላለማዊ የትንሣኤ ክብር የሚያገኙበት ሕይወት የሚባለው ድነት እሱ ነው። እኔ ሕይወትም ነኝ ብሎ መድኃኔ ዓለም ክርስቶስ የነገረን ያንን ሕይወት ድነትን በመስጠቱ ነው። ፈውስ ግን ከዚህ ጋር አይገናኝም። ክርስቲያን ሌላም ሌላም ሊሆን ስለሚችል የሚፈወሰው ሂደቶች በዚህ ዓለም እስካለ ድረስ ከቁስለ ስጋው ከደዌ ስጋው በዚህ ዓለም እስከሚያመው ማለት ነው። በዚህ ያንን የሚላቀቅበት በከፊልም በሙሉም ሊሆን ይችላል የሚሆን ነገር ነውና ፈውስ ከድነት ጋር ፈጽሞ አይገናኝም። ሰማይ ከመሬት እንደራቀ ሁሉ ድነትና ፈውስ ምንም የሚገናኙበት የላቸው መንገድ። ምናልባት ከፈውስ ተነስቶ ምናልባት በተደረገው ታምራት ተስቦ እግዚአብሔር እንዲህ ካደረገልኝ ብሎ ወደ ድህነት ወደ ድነተ ነፍስ ወደ ንስሐው የሚገባ ሰው ሊኖር ይችላል እንጂ አይገናኝም ጨርሶ መንገዶቹ። ድነት እንዴት ይፈጸማል? በቤተክርስቲያናችን የድነት መፈጸሚያ መንገዶች አሉ። የመጀመሪያው ለ5500 ዘመን አበው ነቢያት ሱባኤ ተናግረው ትንቢት ተናግረው ቆጥረው ሲናገሩ ሲጠብቁ የኖሩት ድህነትን ለማግኘት ነው። ያም ድህነት ባለቤቱ ክርስቶስ ነው፣ ካሳ ሆኖ የመጣው። አሁን የድህነት መንገዶቹ እኛ የምናገኝባቸው የመጀመሪያው ሃይማኖት ነው፣ ማመን ነው። ወልደ አብ ወልደ ማርያም በአጭር ቁመት በጠባብ ደረት መገለጹን ስጋውን ቆርሶ ደሙን አፍስሶ መስጠቱን ያደረገውን እርሱን ማመን ይጠይቃል ማለት ነው። ሃይማኖቱን እንዳመነ ሆኖ ሃይማኖቱን ይዞ ቀጥሎ ያለው ደረጃ ብቻውን ሃይማኖቱ አይጠቅመውምና መጠመቅ ይጠይቀዋል። በመጠመቅ ነው ሰማያዊ ልደት ማግኘት የሚቻለው ማለት ነው። ይኸውም ከመ ትኩኑ ሱቱፋነ ለመለኮተ ዚአሁ ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ጀምሮ የመለኮቱ ተሳታፊ ትሆኑ ዘንድ እንዲል እርሱን ተሳታፊ የምንሆንበት በጸጋ ከእርሱ የምንወለድበት መንገድ ከእናት ከአባት ተወልደን በእናት አባታችን እንደምንቆጠር ሰማያዊ ርስትን ደግሞ የምንወርሰው ከእርሱ አባታችንም ራሱ ነው፣ እናታችንም ራሱ ነው። አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ እንዲል ከዚያ አባትም እናትም እርሱ ከማይጠፋ ዘር በጥምቀት በቅድስት ጥምቀት ይወልደናል። ስለዚህ አንዱ ድነታችን የምንወለድበት ይሄ ነው። ቀጥሎ ግን በዚያው በጥምቀት ብቻውን አይቀርም፣ በቅዱስ ሜሮን እንታተማለን። ይሄ ቅዱስ ሜሮን በቅድስት ቤተክርስቲያን ሰንሰለታዊ ትውፊታዊ አንብሮተ እድ የመጣ ሀብትን ሀብተ መንፈስ ቅዱስን የምናገኝበት ነው ማለት ነው። ከዚህ ቀጥሎ ያለው በዚያው ዕለት ቀንን ሳናሸሽል የክርስቶስ ክቡር ስጋውን ክቡር ደሙን መቀበል ነው ለመዳን ማለት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያመነ የተጠመቀ የዘላለም ሕይወት አለው ብሎናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎናል። ስለዚህ ሕይወት የምናገኝባቸው እነዚህ ናቸው ማለት ነው። ከዚያ ቀጥሎ ያለው ምግባርን በመስራት በጎ ስራዎችን ክርስቶስን አርአያነቱን በመከተል፣ ምክንያቱም እኔን ምሰሉ ብሎናል። መድኃኔ ዓለም ክርስቶስ ከጽንሰቱ እስከ እርገቱ ድረስ እሱን የምንመስልበትን ፍኖትን ያስቀመጠልብን መንገድ ያስቀመጠልን እና እሱን በመምሰል ውስጥ ስንመላለስ ወደ ድነት እየገባን ተጋድሎ እያደረግን እንሄዳለን። ምክንያቱም ጥምቀታችንን ቁርባናችንን በተጋድሎ እየገለጽ ነው የምንሄደው፣ በተጋድሎ እንጂ አንዴ እንዲሁንሃል አቁምሃል የሚባል አይደለም። እና ድነት የሚገኘው በዚህ ነው። ሌላው ድነት የሚገኘው በቤተ ክርስቲያን ህብረት ውስጥ ነው ማለት ነው። በቤተ ክርስቲያን ውስጥ ህብረት ውስጥ ነው። ሰማያውያንና ምድራውያን ነቢያትና ሐዋርያት የብሉይ ኪዳንና የአዲስ ኪዳን በነፍስና በስጋ ያሉት ማለት ተጋድሏቸውን የጨረሱና ያልጨረሱ በተባበሩባት በአንዲት ኦርቶዶክሳዊት ጉባኤ ውስጥ ነው የሚገኘው። ድነት የሚፈጸመው ለአንድ ክርስቲያን የሚሰጠው በዚህ ነው ማለት ነው። ሰማያውያን በምድር ይገለጻሉ፣ ምድራውያን በሰማይ ይታሰባሉ፣ ይገለጻሉ። ምክንያቱም የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የመላእክት በአካለ ነፍስ ያሉ ገነት ያሉ የእነዚህን ቅዱሳን መታሰቢያ ቤተክርስቲያን እንሰራለን። እነዚህ ደግሞ ምድር ያለን ሰዎች ደግሞ በእነሱ በኪዳናቸው በጸሎታቸው እንታሰባለን። ስለዚህ ውህደት ነው ማለት ነው። ድነቱ በዚህ በኩል እግዚአብሔር የሰጠው ሰው ሁሉ እንዲድን የሰጠው ሂደቶች የሚፈጸመው ቤተክርስቲያን የምታስተምረው ይሄ ነው ማለት ነው። ከዚህ ውጭ መዳን መንገድ የለም። ሃይማኖት ሳይኖረው፣ ጥምቀት ሳይኖረው፣ ሜሮኑ ሳይኖረው፣ ቅዱስ ቁርባን ሳይኖረው፣ ምግባሩ ትሩፋቱ ሳይኖረው፣ የቤተክርስቲያን ህብረት ሳይኖረው መዳን አይችልም ማለት ነው። መዳን ይሄ ነው ማለት ነው። ከዚያ ይሄንን እስከ መቼ ድረስ እንዳንል እስኪሞት ድረስ በዚህ ዓለም ይጋደላል። ከሞተ በኋላ ዋጋውን እንደየስራው ወይፈድዮ ለኩሉ በከመ ምግባሩ እንደየስራው ይከፍለዋል ተብሏልና ባለቤቱ እንደ ስራው ይከፍለዋል። ከፋዩ ራሱ ነው። በዚህ ዓለም እያለን ይህን ያህል አገኘ ይህን ያህል አላገኘም ልንል አንችልም። ከፋዩ ራሱ ስለሆነ የሰራውን ኩላሊት ያጤሰውን ልቡን ያመላለሰውን የሚያውቅ ራሱ ነው። ራሱ እንደ አዋቂነቱ ዋጋውን ሰጥቶ ለዘላለም በአውሰ ፍስሐሁ ለእግዚእከ ወደ ጌታ ተድላ ደስታ ግባ ብሎ ያንን ጸጋውን ለዘላለም አዋህዶት ሰጥቶት ይኖራል። ድነት በዚህ መንገድ ይሄዳል። የፈውስ አፈጻጸም ግን ከዚህ ጋር አይገናኝም፣ በምንም አይገናኝም። ፈውስ እንግዲህ አፈጻጽሞቹ እንደ ሁኔታው ነው ሊሆን የሚችለው።
ማለት በድህነት ውስጥ ያሉ ሰዎች ፈውስን ላይፈልጉ ይችላሉ። በድህነት ውስጥ ያሉ ሰዎች በዛም ብዙ ቅዱሳን ደዌ ነበራቸው፣ ሕማም ነበራቸው፣ ችግር ነበራቸው፣ በጣም የሚሰቃዩ ልዩ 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 አይነት ነበራቸው። እንዲያው እነ ቅዱስ ጳውሎስ ሳይቀሩ ማለት ነው። ተውበኒ መልአከ ሰይጣን ዘይደጉፀኒ ሥጋየ ወይኰርዐኒ ርእስየ፣ ራሴን የሚቀጠቅጥ ጎኔን የሚወጋ ደዌ ተሰጠኝ ብለዋል። እና እሱ አልዳነም ልንል አንችልም። እና ፈውስ የሚመጣው ለደከሙ ሰዎች፣ አቅማቸው ላልበረታ ሰዎች፣ እንዲያው ታምር ቢደረግልን እንዲህ ቢደረግልን አይነት ጥቂት ገራገር ለሆኑ ሰዎች እግዚአብሔር ቸር ነውና ቢሳቡ ብለው ድነትን መፈለጊያ አድርገው ሊሰጣቸው ይችላል። ፈውስ በዚህ ይደረጋል በዚህ ይደረጋል ብዙ አንልም። በጸበል ይደረጋል፣ በእምነት ይደረጋል፣ በመስቀሉ ይደረጋል፣ በቀንዲል ይደረጋል፣ በቅዱሳን አበው ይደረጋል፣ በባለቤቱ ይደረጋል። ይሄ ይደረጋል አፈጻጽሙ። ሌላም ሌላም ከዚህ ውጭ የሆኑ ደግሞ የሚደረጉ ሂደቶች አሉ። በሕክምና ሊደረግ ይችላል፣ በእጽዋት ሊደረግ ይችላል፣ በአጋንንት ሊደረግ ይችላል፣ በምትሃት ሊደረግ ይችላል። እና የፈውስ አፈጻጽሙ ቀኖና ሆኖ በዚህ ይቀመጥ ምንለው አይደለም። እንደ አቅም ስለሆነ ማለት ነው። ብዙ ስለማይፈልገው ፈውስን ብዙ ስለማይፈልገው አሁን በቅድስና ያለ ሰው በክርስትና ያለ ሰው ፈውስ የግዴታ ስለማይፈልገው ቀኖና ሊሰራት አይችልም። ግን በእንዲህ አይነት ሂደቶች ሲፈጸሙ በቅዱሳት መጻሕፍት አይተናል።
አንድ ሰው ተፈወስኩ ካለ ወይም ደግሞ አንድ ሰው ደግሞ ሌላውን ፈውሻለሁ ካለ ይሄ የድነት ማረጋገጫ መሆን ይችላል ወይ?
አይ፣ መፈወስም መፈወስም የፈዋሹንም የተፈዋሹንም መዳን ምንም አይነት ማረጋገጫ አይሆንም። ምናልባት ቅዱሳን ይፈውሳሉ። ነገር ግን ይሄ ትርፍ ተጨማሪ የተሰጣቸው ሀብት እንጂ የመዳናቸው ማረጋገጫ አይደለም። ሃይማኖት የሌለው ሰው አክሞ ሊያድን ይችላል። ሐኪም፣ ዶክተር፣ ምንም ሃይማኖት የሌለው ሰው፣ ተስፋ መንግስተ ሰማያት የሌለው፣ ተስፋ መንግስተ ሰማያት የሌለው ሰውም ታክሞ ይድናል። ታሞ ዝም ብሎም ይድናል። አንድ ሰው የአማኒ መጥቶ ጸበል ተጠምቆ ይድናል። ጸበል ተጠምቆ፣ ምክንያቱም ይሄ በመግቦ ኩላዊት ያለ መግቦ ኩላዊት የሚባለው ምንድን ነው? እግዚአብሔር ፍጥረቱ የሚመግብበት አለ። አሁን ምግቡን መስጠት እግዚአብሔር ምግብ የሚሰጠን ክርስቲያን ስለሆነ አይደለም፣ ሰው ስለሆነ ብቻ ዝም ብሎ ይመግብ እንስሳትንም አራዊትንም እጽዋትን በሚመግብበት መንገድ እኛን ይመግበናል። አሁን ታሞ መዳን፣ አግኝቶ ማጣት፣ መሾም፣ መክበር፣ መደሄት ስለፈጠረን ብቻ የሚያደርገው ነው። መዳን ግን በእምነት ቅድም በተነገሩት በእምነት በጥምቀት በሥጋ ወደሙ በምስጢራት የሚገኝ ነገር ነው። ስለዚህ አዳኙም ማን ፈዋሹም ተፈዋሹም መፈወሱና መፈወሱ ከመዳን ጋር የሚያገናኘው ነገር የለም። መዳን እግዚአብሔር በመግቦቱ ያደርጋል። በሰጠው ምድራዊ ጥበብም ሰው ሰውን ሊፈውስ ይችላል። በሚያውቀው ይሄ ነገር ለዚህ መድኃኒት ነው ብሎ ሰጥቶ ያድናል። ይሄ ከድነት ጋር አይገናኝም። ነገር ግን በሆነ መንገድ ቅዱሳን ደግሞ በሰጣቸው ጸጋ ይፈውሳሉ። ነገር ግን ያ መፈወሳቸው የመዳናቸው ለመዳናቸው የተለየ አስተዋጽኦ የለውም። እግዚአብሔር ወዳጆቹ መሆኑን ለመግለጽ የሚያደርግላቸው ነው። ወዳጆቹ የመሆናቸው መታወቂያ ሊያደርገው ይችላል እንጂ ብዙ ሃይማኖት የሌላቸው ሰዎች እየፈወሱ እየተፈወሱም ይኖራሉ። እስካሁን እንደዛ ነው የመጣው ዓለም የመጣቸው ሃይማኖት የሌላቸው ሰዎች እግዚአብሔርን የማያውቁ እየፈወሱም እየተፈወሱ መጥተዋል። ወደፊትም እንደዛ ይቀጥላል። ምክንያቱም ይሄ እንደ ምግብ እንደ መብላት እንደ መጠጣት ያለ ነው። ማንም ሰው ዝናብ የሚዘንበው ለአማኞች ብቻ አይደለም፣ ለክርስቲያኖች ብቻ አይደለም። ለማንኛውም ሰው ዝናብ ይዘንባል። ለኃጥኡም ለጻድቁም ዝናብ ፀሐይን ያወጣል ብሎ ጌታችን እንደነገረን ዝናቡን ያዘንባል እንዳለ ይሄ እንደዚያ ያለ ነው። ምድራዊ መግቦት ስለሆነ በምድራዊ መግቦት ይቆጠራል እንጂ ይሄ ከመዳን ጋራ ምንም የሚያገናኘው ነገር።
እንደው አንድ ሰው ተፈውሻለሁ ለማለት ማረጋገጫችን ምንድን ነው? እንደው ደግሞ መጽሐፍ ቅዱሳችንን መሰረት እናድርግና ጌታችንና መድኃኒታችን ኢየሱስ ክርስቶስ እንግዲህ በመዋዕለ ሥጋዌው ብዙ ታምራትን ሰርቶ ነበረ፣ ፈውስን ፈውሶ ነበረ። ከነዛ ፈውሶችስ የምንለየው በምንድን ነው?
እንግዲህ ፈውስ ሰውየው ተፈውሻለሁ ሊል የሚችለው በትክክል ከነበረበት ሲላቀቅ ነው። ነገር ግን ከአጋንንት ሲሆንና ከመንፈስ ቅዱስ ሲሆን መንገዱ ይለያያል። አጋንንት ራሳቸውን ለማስመለክ ወይም ያን ሰው ለነሱ እንዲገብር፣ እንዲሰግድ፣ እንዲወድቅ፣ እንዲነሳ፣ እንዲሰዋ ለማድረግ የሚያደርጉት ድነት አለ። አንዱ ሰይጣን ይሰፍርበታል፣ አንዱን ሰው ያመዋል፣ ያሰቃየዋል። ሌላኛው ሰይጣን ደግሞ ውጣ ይለዋል። አሁን ባለዛሮቹ እንደሚያደርጉት ማለት ነው። አሁን ባለዛር የሚባሉት በየገጠሩ የምናውቃቸው እኮ ዛሩ ዛሩን ነው፣ ሰይጣኑ ሰይጣኑን ነው የሚያዘው። ግን ውለታ ተዋውለው ነው። በቃ ዶሮ ጥቁር ዶሮ ያድርልሃል፣ እንዲህ ያደርግልሃል፣ ያዙታል። በዚህ ቀን ወይ በዘመን መለወጫ በሆነ ጊዜ ላይ ይህን አድርግ፣ እንዲህ ያለ ነጭ በግ ወይ እንዲህ ያለ ዶሮ ይለዋል። ስለዚህ መስዋዕት ሊሰዋለት ተዋውለው ደዌው ይተወዋል። ያሁን ትክክለኛ ፈውስ አይደለም።
የጌታችን የቅዱሳኑ ፈውስ ተረፈ ደዌ የለበትም። እንደነዚህኞቹ አፈዋወሱ መንገዱም እንደዚህ አይደለም። ሲፈውሱም ውጣ ብለው አስወጥተው መልቀቅ ነው። ምንም ከካሜራም ጋር ከድምፅማም ጋር አይገናኝም። ድምጿም ጋር አይይዙ ሲፈውሱ እነሱ ካሜራም አይደቅኑም። ህመምተኛው ሲመጣ የሚገባው ከሆነ ሁሉ አይፈወስም። ፈውስ ለሁሉ አይሰጥም። በነገራችን ላይ ድህነት ለሁሉ የተሰጠ ነው። በእንቢታው ባለማመኑ ካልቀረበት በስተቀር ድህነት ለሁሉም ሰው ነው። ሰው ለሆነ ሁሉ የተሰጠ ጸጋ ነው። ሳያምን ነው እንጂ ፈውስ ግን ለሁሉ አይሰጥም። ጸበል ቦታ ሄደ ሁሉ ራሱ አይፈወስም። እና ለተፈቀደላቸው ሲፈውሱ ጌታም ሐዋርያትም ሲፈውሱ ተነስ ሂድ፣ አልጋን ተሸክመ ሂድ ነው፣ ሌላ አይደለም። እና መስክር እና በዚህ ውጣ ግባ ምናምን የሚባል ነገር የለም። አልጋን ተሸክመ ሂድ፣ ሰይጣኑንም ውጣ፣ ቅዱሱ የእግዚአብሔር እንደሆንክ አውቃለሁ ምናምን ይላል ሰይጣኑ። ክርስቶስ ውጣና ሂድ፣ እነዚህ የእግዚአብሔር አገልጋዮች ናቸው ምናምን ይላል ቅዱስ ጳውሎስን በሐዋርያት ሥራ ምዕራፍ 16 ላይ እንደተመዘገበው የእግዚአብሔር መንገድ የሚያሳዩአችሁ የእግዚአብሔር አገልጋዮች ናቸው፣ ውጣና ሂድ። የአንድ ሰው መፈወሱ ወይም መፈወሱ ከመዳኑ ጋራ ምንም ግንኙነት የለውም። ምክንያቱም ብዙ ቅዱሳን በደዌ ይኖራሉ። ብዙ ቅዱሳን በቅድስና የታወቁ ሐዋርያት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሁሉ ደዌ ነበረባቸው። ሊቁም በሃይማኖተ አበው እነሱ ድውያን ሆነው ድውያን ይፈውሳሉ፣ ድውያን ይፈውሳሉ። እነሱ በጥላው ይፈውሳል ቅዱስ ጴጥሮስ፣ ቅዱስ ጳውሎስ በልብሱ ይፈውሳል። ግን ደዌ ያለባቸው። ምክንያቱም በደዌ መያዝ ማለት አለመዳን ማለት አይደለም። እንደውም እንደ ጸጋ አድርገው ሁሉም የሚይዙት አባቶች አሉ። ስለዚህ አንድ ሰው ከደዌው ስለተፈወሰ ዳነ አይባልም። ፈዋሽም ስለሆነ እንደ መድኃኒተኛም ስለሆነ ምታትም የሚያሳይ ሊኖር ስለሚችል ዳነ አይባልም። ደግሞ አንድ ሰው ስላልተፈወሰ በቃ ኃጢአተኛ ነው፣ በደለኛ ነው፣ ወይም ከክርስትና ውጭ ነው፣ ወይም ድነትን አላገኘም ተብሎ አይገለጽም። ምክንያቱም የመዳናችን ማረጋገጫ ምንም አይነት ደዌ እንዳይነካን መሆን አይደለም። ክርስቲያን የሆንነው ደዌ እንዳይነካን፣ ድሃ እንዳንሆን፣ ስልጣን እንዳናጣ ምናምን አይደለም። ይሄ ሰው በመሆናችን እግዚአብሔር መግቦቱ የሚሰጠን ነው። ስለዚህ ብዙ ቅዱሳን በደዌ ስራ ብረው እየለመኑ ደዌውን ከነሱ እንዳይርቅ የሚኖሩ አባቶች ነበሩ። ብዙ አሉ፣ በጣም በዜና የተመዘገቡ። እንደውም አንዱ ታሞ በጣም በአፉ ደም እየመጣ ሌሎች አበው መነኮሳት ደረቅ ነው የሚመገቡት፣ የለሰለሰ ምግብ እንስጠው ብለው አንዱ ወንድም ይዞ መጥቶ የለሰለሰ ነገር እንጀራ ነገር እንዲቀምስ ቆሞ ይጠብቀዋል። እንካ ይሄን ቅመስ ደዌህ እንዲታገስልህ ዝም ብሎ ያየዋል። ትኩር ብሎ ሲያየው ሲያየው ቆይቶ ያዝና ብላ እንጂ አለው። ትሰማኛለህ? ይሄ ደዌ ከኔ ጋራ ከዚህ በኋላ እንደገና 30 ዓመት እንዲኖር እፈልጋለሁ። ምክንያቱም ይሄ ምድራዊ ደዌ ስጋ መድኃኒተ ነፍስን ስለማይከለክል ወይም ደግሞ መታመም ማለት አለመዳን ስላልሆነ ሁለቱ በጣም የማይገናኙ ስለሆኑ በጌታችን ዘመን ጌታችንም በአጠቃላይ ለዓለም የሰጠው ድህነትን ነው። በቀራንዮ የተሰቀለው ዓለምን ለማዳን ነው። ፈውስ ግን አልፎ አልፎ ለሆነ ለሆነ ጉዳይ ይደረጋል። መጻጉዕን ሲፈውስ ብቻው መጻጉዕን ብቻ ብዙ ድውያን ተኝተዋል። እዚያ ዮሐንስ ምዕራፍ 5 ላይ እንደምናገኘው አንድ መጻጉዕን ብቻ አይደለም የመጣበት አይደለም። ወደዚህ ዓለም ክርስቶስ የመጣው ከዓለም ደዌ እንዲጠፋ አይደለም፣ እንደዛ አይደለም። ቤተክርስቲያንም ትጸልያለች፣ ለድውያን ለሁሉም ትጸልያለች። ግን ከዚህ ዓለም ደዌ ይጠፋ ብላ አስተምራ አታውቅም። አይጠፋም። ማጣት፣ ማግኘት፣ መታመም፣ መዳን እንደዚህ ያሉ ነገሮች አይጠፉም ከዚህ ዓለም። እንዲያ ከሆነ ይህ ዓለም አይሆንም ማለት ነው። በዚያኛው ዓለም ነው እንዲህ ያለ ፈረቃ የሌለው እና የአንድ ሰው መፈወሱም ከደዌ መፈወሱም የመዳኑ ማረጋገጫ ምልክትም አይሆንም።
መምህር ጋር ወደ እርስዎ ልምጣ። እዚህ ላይ የሚጨምሩት ሀሳብ ካለ ጨምረው፣ ሌላ እንደው ይሄን ጉዳይ ጠቅለል ስናደርገው ፈውስና ድህነት ልዩነታቸው አንድነትም ካላቸው ምንድን ነው የሚለው እንደው ግልጽ አድርገን የበለጠ ደግሞ እንቋጨው እና ወደ ሌላ ጥያቄ እሄዳለሁኝ።
ጉዳዩ በጣም መሰረታዊ ስለሆነ ትንሽ ነገሮችን እንደው መጨመር ካስፈለገ ፈውስና ድነት በጣም መሰረታዊ ልዩነት አላቸው። አሁን እንደተብራራው አንደኛ ፈውስ ለሁሉም ላይደረግ ይችላል። ድነት ግን ለሁሉም የተሰጠ ጸጋ ነው። ክርስቶስ በመስቀሉ የሰጠው ዋስትና የሰጠው ያረጋገጠው ድህነታችንን ነው። ስጋውን የቆረሰው ደሙን ያፈሰሰው የዘላለም ሕይወትን ለመስጠት ነው እንጂ በዚህ ዓለም ደዌ እንዳይነካን ጤነኛ የሆነ ኑሮ እንድንኖር አይደለም። ይሄ አልተረጋገጠም፣ አልሰጠም። ስለዚህ ፈውስ ሁሉም ሰው ላይፈወስ ይችላል። ቢያምንም ሁሉም ላይፈወስ ይችላል። አሁን ቅድም እንደተብራራው ብዙ ቅዱሳን ከማመን በላይ በጠንካራ እምነት ሌሎችን የሚፈውስ ታምራት የማድረግ ደረጃ ደርሰው እነሱ ግን ታማሚዎች ነበሩ። ስለዚህ ፈውስ ለሁሉ ላይደረግ ይችላል። ለፈውስ ዋስትና አይሰጥም። አሁን ለድነት ዋስትና ተሰጥቷል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ይሄ የተረጋገጠ ነው። ያመነ የተጠመቀ ይድናል። ይሄ የተረጋገጠ ነው። ይሄን ጠብቆ እስከኖረ ድረስ የዘላለም ሕይወትን ይወርሳል። ምንም ምንም ቀኝ ግራ የለውም። ፈውስ ግን እንዲህ ብታደርግ ትፈወሳለህ ብሎ እርግጠኛ ሆኖ መናገር አይቻልም። ምክንያቱም ፈውስ ለማን እንዴት እንደሚሰጥ የሚያውቀው እግዚአብሔር ነው። ቅድም እንደተነሳው በዮሐንስ ወንጌል ምዕራፍ 5 ላይ መጻጉዕን ሲፈውሰው ከብዙ በሽተኞች መካከል ነው። በዛች በመጠመቂያዋ ቤተሳይዳ አጠገብ የተኙ ብዙ በሽተኞች በየወገኑ ተገልጸዋል። አይነ ስውራን፣ አንካሳን እንደዚህ እንደዚህ ተብሎ ከነዛ ሁሉ በሽተኞች ግን ጌታችን የፈወሰው አንዱን ብቻ ነው። ለምን? እንግዲህ ፈውስ ለሁሉ እንደማይሰጥ ከዚህ ወዲህ ዝም ብለህ ተፈወስ እንደማይባል ሲያስተምረን ነው። ድነት ግን ያመነ ሁሉ ይድን ዘንድ ይሄ የተረጋገጠ የተሰጠ ነው። ይሄ ይድናል፣ ይሄ አይድንም አይባልም፣ ባለማመኑ ካልቀረበት ድረስ ማለት ነው። ስለዚህ አንደኛው ልዩነት ይሄ ነው። ፈውስ ለሁሉ ላይደረግ ይችላል። ድነት ግን ለሁሉ የተሰጠ የተረጋገጠ ጸጋ ነው። ፈውስ በቅዱሳን አማካይነት ሊፈጸም ይችላል። ድነት ግን የሚፈጸመው በእግዚአብሔር ብቻ ነው። ያዳነን ራሱ እግዚአብሔር ነው። እግዚአብሔር ሰው የሆነው በሌላ በምንም መንገድ መዳን ስለማይቻል ነው። ፈውስ ግን በቅዱሳኑ አማካይነት ሊፈጸም ይችላል። በእኔ የሚያምን እኔ የማደርገውን ከዚህም የበለጠ ያደርጋል ብሏልና። ስለዚህ ብዙ ቅዱሳን እነ ቅዱስ ጴጥሮስ በጥላቸው፣ እነ ቅዱስ ጳውሎስ በልብሳቸው፣ ሌሎችም ከዛ በኋላ የተነሱ ቅዱሳን ዛሬም ያሉ ወደፊትም የሚነሱ ብዙ ፈውስ ይፈጽማሉ። ይሄ ግን ድነት አይደለም። ድነት ግን የሚፈጸመው በራሱ በክርስቶስ ብቻ ነው። የምንጠመቀው በቅድስት ሥላሴ ስም ነው። በአብ በወልድ በመንፈስ ቅዱስ ስም ነው። በሌላ ስም አንጠመቅም። የልጅነት ጥምቀት የሚቆረሰው የክርስቶስ ስጋና ደም ብቻ ነው። ሌላ የማንም ስጋ ደም አይቀበልም፣ የለምም። ስለዚህ ፈውስ በቅዱሳን አማካይነት ሊፈጸም ይችላል፣ ይፈጸማልም። ድነት ግን ከእግዚአብሔር ውጪ በሌላ በማንም አይሆንም። ይሄ ሌላው መሰረታዊ ልዩነት ነው። ሶስተኛው ልዩነት ፈውስ በጣም ብዙ መንገድ አለው። ድነት ግን መንገዱ አንድና አንድ ብቻ ነው። ቅድም እንደተብራራው ፈውስ በጠበሉ፣ በእምነቱ፣ በመስቀሉ በተለያየ መንገድ ሊፈጸም ይችላል። በሕክምና በመድኃኒትም እጽዋት ውስጥ ባለው ኃይልም ሊፈጸም ይችላል። እግዚአብሔር በእጽዋት ውስጥ የመፈወስን ኃይል ያስቀመጠው ራሱ እግዚአብሔር ነው፣ ሰዎች አይደሉም፣ ወይም እጽዋቱ በራሳቸው አይደሉም። ስለዚህ ፈውስ በማይመረመር መንገድ ይሄ ይሆናል ይሄ አይሆንም ተብሎ ሊገደብ በማይችል መንገድ ሊፈጸም ይችላል። ድነት ግን መንገዱ አንድና አንድ ብቻ ነው። ማመን፣ መጠመቅ፣ ስጋውን ደሙን መቀበልና በዚህ ውስጥ መኖር ነው። ከዚህ ውጪ ሌላ የድህነት መንገድ የለም። ፈውስ ግን መንገዱ አይገደብም። በዚህ ይሆናል በዛ አይሆንም አይባልም። አራተኛው ልዩነት ፈውስ በብሉይ ኪዳንም ቢሆን በመጠኑ ነበረ። አሁን በብሉይ ኪዳንም ለምሳሌ ንዕማን ተፈውሷል። ሰውነቱ በለምጽ ደዌ የተመታ ነበረ። ኢየሩሳሌም ሂድና ብቅ ጥልቅ በል ታጠብ ተባለ። ዮርዳኖስ ወንዝ ማለት ነው። በዮርዳኖስ ወንዝ ከተጠመቀ በኋላ ሰውነቱ እንደ ሕፃን ገላ ሆኗል። በብሉይ ኪዳን እንዲህ እንዲህ አልፎ አልፎ ፈውስ አይነት ነገሮች ነበሩ። የተነሱ ሙታንም ነበሩ። ድነት ግን አልነበረም። ወደ ገነት የገባ ልጅነትን ያገኘ ማንም አልነበረም በብሉይ ኪዳን። ስለዚህ ፈውስ በብሉይ ኪዳንም ቢሆን ትንሽ ትንሽም ቢሆን ትንሽ ትንሽም ቢሆን ነበረ። መጻጉዕም ሲጠብቅ የነበረው ድንገት የእግዚአብሔር መልአክ ወርዶ ውሃውን ሲያናውጸው አንድ ቀድሞ የገባ ሰው ይፈወስ ስለነበረ ነው። ይሄ ፈውስ ነው። ድነት ግን የተፈጸመው በሐዲስ ኪዳን በክርስቶስ ቤዛነት ነው። ክርስቶስ ሳይመጣ የተፈጸመ ቤዛነት ድህነት የለም። ሌላው ልዩነት አምስተኛ፣ ፈውስ ከቤተክርስቲያን ውጪ በየትም ሊገኝ ይችላል። የሚገደብ አይደለም። ይሄ ላመነ ላላመነ በቤተክርስቲያን የሚባል አይደለም። ቅድም እንደተነሳው ይሄ መግቦታዊ ጸጋ ነው ፈውስ። እግዚአብሔር መጋቢ ስለሆነ ለኃጥአንም ለጻድቃንም ለአማኒውም ለኢአማኒውም ዝናብን እንደሚያዘንበው ፀሐይን እንደሚያወጣው ሁሉ መጋቢ ስለሆነ ለማያምኑትም በተሳሳተ እምነት ላሉትም እንጨት ድንጋይ ለሚያምኑትም ሁሉ ሳይቀር ፈውስ ሊሰጣቸው ይችላል። እንደዛ ስለሆነ ግን የእምነታቸው ትክክል ነው፣ አስተምሯቸው ትክክል ነው ማለት አይደለም። ለምሳሌ አሁን ዝናብ ሲቀርባቸው ብዙ ህብረተሰቦች በዚህ እንጨት ድንጋይ እንዲህ እንዲህ ያሉ ነገሮች ያመልካሉ የሚባሉ ህብረተሰቦች ዝናብ ሲቀርባቸው rain dance የሚሉት ነገር አለ። ዙሪያውን ሽክትር እየዞሩ ዝናብ እንዲያወርድላቸው እንግዲህ እነሱ በሚሉት መንገድ ይላሉ እና ብዙ ጊዜ ዝናብ ይዘንብላቸዋል። ያ ማለት ያ እምነታቸው ትክክል ነው ማለት አለ። እግዚአብሔር መጋቢ ስለሆነ ፍጥረቱን ለምን በውሃ ጥም ያልቃል? ይሄ እና ይሄን የመሰሉ ነገሮች ከመዳን ጋር ግን አይገናኙም። መዳን ግን በአንዲቷ ቅድስት ቤተክርስቲያን ብቻ ነው የሚሆነው። ራሱ እግዚአብሔር ተገልጦ ሳውልን ሲጠራው ሂድ ወደ ቤተክርስቲያን ነው ያለው። ወደ ቤተክርስቲያን ሂድና በዛ ተጠመቅ፣ ስጋውን ደሙን ተቀበል ብሎ የሐዋርያት ሥራ ምዕራፍ 9 ላይ ወደዛ ነው የመራው። ራሱ እግዚአብሔር ተገልጦለት እንኳን አምኛለሁ ምን ላድርግ ሲለው በቃ አምናሃል፣ በቃ ሂድ አላለው። ሂድ ስበክ አይደለም ያለው። ስለዚህ ከቤተክርስቲያን ውጪ ድህነት የለም። ፈውስ ግን በየትኛው መንገድ ሊፈጸም ይችላል። በሕክምና ስንት ተአምር የሚመስሉ ነገሮች ይሰሩ የለም እንዴ? ያ ከማመን ካለማመን የእግዚአብሔር ሰው ከመሆን ካለመሆን ጋር ምንም አይገናኝም። ሌላው ስድስተኛ እንደ ቅድም እንዳነሳ ነው ያላመነው ሊፈወስ ይችላል፣ ያመነው ደግሞ ላይፈወስ ይችላል። ያላመነው ሰው በጠበሉ እንዲህ እንዲህ ባሉ ነገሮች ሊፈወስ ይችላል። እግዚአብሔር እንዲያውም ያመኑት ሰዎች ክርስቲያኖች ማለት ነው ደዌውን ቢቀበሉ ስለሚጠቅማቸው እንዳይፈወሱ ደዌውን በርቱ ቻሉት ሊላቸው ይችላል፣ ቅዱስ ጳውሎስን እንዳለው። ያላመኑ ግን ደዌው ምንም ስለማይጠቅማቸው ከሃይማኖት ውጭ ያለ ድካም ምንም ጥቅም ስለሌለው ሊፈውሳቸውና በዛ ግን ይሄ የክርስቲያኖች አምላክ ጠበሉ የሚፈውስ ከሆነ ሃይማኖቱ እውነት ቢሆን ነው ብለው እንዲመጡ መጥሪያ አድርጎ ሊጠቀምበት ይችላል እግዚአብሔር። ስለዚህ አንድ ሰው ስለተፈወሰ አምኗል ወይም ድኗል ማለት አይደለም። ስላልተፈወሰ ደግሞ አላመነም ማለት አይደለም። መፈወስም አለመፈወስም የእግዚአብሔር ወዳጅ ከመሆን ካለመሆን፣ ሃይማኖት እውነተኛ ከመሆን ካለመሆን ጋር ምንም አይገናኝም። ፈውስ መግቦታዊ ጸጋ ነው። መግቦት ደግሞ ለሁሉ የሚደረግ ነው። እንደ ፀሐይ መውጣት፣ እንደ ዝናብ መዝነብ። ሌላው ሰባተኛ ልዩነት ፈውስ የክርስትና እንደሆነ በአጠቃላይ ፈውስ የክርስትና ዋና መሰረታዊ ጉዳይ አይደለም። ቤተክርስቲያን የምታስፈልገው ለፈውስ አይደለም፣ ለድህነት ነው። ቤተክርስቲያን የምታስፈልገው ለማጥመቅ፣ ለማቁረብ፣ ለመናዘዝ እንዲህ እንዲህ ላለው ነው። ፈውስ በራስ ላይ ዳረጎት እንደሚባለው እግዚአብሔር ባወቀ ደዌውን የማንችለው ስንሆን ወይም ደግሞ እንደ መጥሪያ ሊሰጠው የሚችል ትርፍ ዳረጎት ነው። ዋናው የቤተክርስቲያን ዓላማ ቤተክርስቲያን የተመሰረተችው ክርስቶስም ሰው የሆነው ስጋውን የቆረሰው ደሙን ያፈሰሰው ለፈውስ ሳይሆን ለድህነት ነው። እሱ ኃጢአ ውእቱ ነሥአ ደዌነ ወጾረ ሕማመነ የተባለው እሱ ደዌያችንን ተሸከመ የተባለው ኃጢአትን አስወግዶ ኃጢአት ያመጣውን ሞት በሙሉ አስወግዶ ለዘላለም ሕይወት የበቃን የተዘጋጀን እንድንሆን ነው እንጂ በዚህ ዓለም ስንኖር ምንም ደዌ የማይዞርበት በሽታ ሕማም የማያገኘው ሕይወት እንድንኖር አይደለም። ይልቁንም ከእሱ ጋር የሚኖሩ ቅዱሳን ብዙዎቹ በደዌ ተቀጥቅጠው የሚያልፉ ናቸው። ደዌውንም ይፈልጉታል በእውነቱ። ስለዚህ ስናጠቃልለው ፈውስ በአጠቃላይ ጥቅሙ ቢገኝ እንኳን በዚህ ዓለም ሕይወት ብቻ የተወሰነና የተገደበ ነው። ብንፈወስም መሞታችን አይቀርም። ከሞት ባሻገር የሚሄድ ነገር አይደለም። ባንፈወስም ደግሞ ደዌው ለዘላለም ከኛ ጋር ተጣብቆ አይኖርም። ስለዚህ ፈውስ ብናገኘውም ጥቅሙ በዚህ ዓለም የተወሰነና የተገደበ ነው። ከዘላለማዊ ሕይወትና ከድህነት ጋር ምንም ግንኙነት የለውም። እንዲያውም ብንችል ብንችል በእውነቱ ቅድም መምህራኑ እንዳነሱት ቅዱሳን ደዌውን ይፈልጉታል እና የሚፈውሰን ደዌውን የማንችለው ሆነን ስንገኝ ነው። ተያይዘን ከምንወድቅ እያማረርን የበለጠ ከምንጎዳ ደዌውን ሊወስደው ይችላል። ግን እንደ ቅዱስ ጳውሎስ በደዌው የሚጠቀሙ ከሆኑ ደዌውን ደግሞ በእሱ አስቻይነት የሚችሉት ከሆኑ ተው ከወሰድኩት ጸጋዬን አብሬ ወስደዋለሁ እያለ ደዌውን እንዲችሉ ያደርጋቸዋል። ቅዱስ ጳውሎስ ጢሞቴዎስን እኮ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ከሕመምህ ብዛት የተነሳ ትንሽ የወይን ጠጅ ጠብ እያደረግህ ጠጣ እንደ መድኃኒት ነው ያለው። ቅዱስ ጳውሎስ በልብሱ ሳይቀር ሌሎችን ይፈውሳል። መጥቼ እፈውስሃለሁ አላለው። ለምን? ይህንን መቻል የክርስትና ከመስቀሉ የመሳተፍ ዓላማ ነው። በምን እንሳተፈዋለን? መቼም ሁሉ ስጋውን እየቆረሰ ወይም እንደ ሰማዕታት አንገቱን እያሳለፈ ሰማዕት ላይሆን ይችላል። ከዛም የሚደርሱ ቢኖሩ ወደዛ መዳረሻው ከመስቀሉ ከበረከተ መስቀሉ መሳተፊያው በደዌ የተቻለውን ያህል ማለፍ ነው። ስለዚህ ፈውስ ብናገኘው እንኳን የሚያኩራራ አይደለም። በእውነቱ ቅዱስ ጳውሎስ በሽተኛ ከነበረ፣ ቅዱስ ጳውሎስ ያልተፈወሰ ሌሎችን እየፈወሰ እሱ ግን በሽተኛ ከነበረ በመፈወሱ የሚኩራራ ማን ነው? በአንጻሩ ደግሞ ባለመፈወሱም ደግሞ የሚያዝን ሊኖር አይገባም። እግዚአብሔር ቢፈውሰንም እሱ ባወቀ እንደማንችለው አውቆ ይሆናል። ባይፈውሰንም ደግሞ እንደሚጠቅመን አውቆ ይሆናል። ስለዚህ ትልቅ ነገር አይደለም። ይሄን ያክል የሚጮህለት፣ ይሄን ያክል የተለየ ቦታ፣ ጊዜ፣ ሁኔታ የሚመደብለት አቤት አቤት አጀባጀ የሚባልለት ጉዳይ አይደለም። ፈውስ የቤተክርስቲያን ዋና ጉዳዩ እሱ አይደለም። ግን ዲያብሎስ ምንድነው የሚያደርገው? ዋናውን ጉዳይ ድህነትን ለመጋረድ አሁን ፈውስን እየተጠቀመበት ነው ያለው። ሰዎች ድህነትን ትተው ወይም ድህነትን ዘንግተውና ችላ ብለው ፈውስ ላይ እንዲያተኩሩ፣ ተፈወሰ አልተፈወሰ፣ ፈዋሽ እዚህ አለ እዛ አለ እያሉ ዋናውን ጉዳይ ለማዘንጋት ሰይጣን ፈውስ የሚባለው ነገር እየተጠቀመበት ይታያል በእውነቱ። እና ይሄንን ለይቶ መረዳት በጣም አስፈላጊ ነገር።
እዛው ላይ አንድ ጥያቄ ልጨምር። እንግዲህ ቅድስት ቤተክርስቲያናችን የምታስተምረው ይሄን ከሆነ ቀደም ባለው ጊዜ የተጀመረ አሁን ደግሞ በጣም እንዳሸን እየፈሉ በሚባል ደረጃ ፈዋሽና ተፈዋሾች እየበዙ ይመስለኛል። ያን መነሻ አድርገን ነው ውይይቱና በቪዲዮ ሳይቀር እየተቀረጸ እየተለቀቀ እንግዲህ አሁን እንዳላችሁትም እናንተ ጌታችን በአንድ ጉባኤ አንድ ሁለት ሰው ሊሆን ይችላል የሚፈውሰው። አሁን ግን ሙሉ ጉባኤ የሚጮህበት ሙሉ ጉባኤ ተፈውሷል የሚባልበት አይነት ነገር እያየን ነውና ይህንስ ከምን አይነት እይታ ነው መመልከት ያለብን?
በቤተክርስቲያን ታሪክ በቅዱሳት መጽሐፍትም እና ከዛም በኋላ በተነሱ አባቶችና ሕይወት ስናይ ይሄ አሁን የሚታዩት ነገሮች ጋራ ፈጽሞ ተቃራኒ ናቸው። ለምሳሌ በጌታችንና ከዛም በኋላ በተነሱ ቅዱሳን የተደረጉ ተአምራትን ስናይ ጌታችን ሲፈውስ የነበረው ማንኛውንም አይነት ደዌ ነው። ለምሳሌ ጌታችን የሚፈውሰው እነዚህ ብዙዎቹ ግን ፈወስን የሚሉት የተመረጡና የተጠኑ ነገሮች ነው ለይተው። ጌታችን እውነተኛ የሆኑ ህመሞችን ፈውሷል። ሙት አንስቷል። አልጋው ላይ ተጣብቆ የነበረው እንዲሄድ አድርጓል። እጁ የሰለለች የነበረውን ሽባ እጁን ዘርግቷል። ተጨባጭ የሆኑ ናቸው። ማንም ሰው ሊመሰክራቸው ጠላትም ሳይቀር ሊያሳብላቸው የማይችላቸው ናቸው። አሁን እንፈውሳለን የሚሉት ግን በጣም አብዛኛዎቹ ተጨባጭ የሆነ ችግር ሲፈውሱ አልታየም። ዝም ብሎ የሆነ ሰው መድረክ ላይ ወጥቶ ተፈውሻለሁ ስላለ ተፈውሷል ማለት አይደለም። አንድ ሰው ተፈውሷል የሚባለው ምን ሲሆን ነው? መጀመሪያ በሆነ በታወቀ ደዌ መያዙ በሐኪም ተረጋግጦ፣ ለምሳሌ ካንሰር ከሆነ ካንሰር፣ HIV ኤድስ ከሆነ እንደዛ፣ ስኳር ከሆነ ደም ግፊት ከሆነ ብቻ እንደዚህ የታወቀ ደዌ መኖሩ በሐኪም ተረጋግጦ ከዛ በኋላ ፈዋሽ የተባለው ጋር ሄዶ ከዛ እንደገና ሲመረመር የለብህም ነፃ ነህ ከተባለ በእርግጥ ተፈውሷል ማለት ነው። አለዛ ዝም ብሎ ከእንዲህ ተፈውሻለሁ ስላለ ስለመፈወሱ ማን ነው እርግጠኛ የሚሆነው? ስሜት ላለመሆኑ ምንድነው ማረጋገጫው? በዚህ በምዕራቡ ዓለም ይህንን በተመለከተ ብዙ ፈዋሽ ነን ባዮች ስላሉ አሁን እኛም ጋር ያ ልምድ በጣም አሳዛኝ በሆነ ሁኔታ እየመጣ ነው ያለው። ብዙ ጥናቶች ተካሂደዋል እና እነዛን ጥናቶች የተወሰኑ ለማየት ሞክሬያለሁ። በእውነቱ ብዙዎቹ ፈዋሾች ነን፣ ነቢያት ነን፣ ወደ ጉባኤ የሚመጣውን ሰው ቀድሞ መረጃ ሳይኖረን እንጠራለን፣ ችግሩን እናውቃለን የሚሉት ጥናት በተደረገባቸው ሁሉም ውሸታሞች ሆነው ነው የተገኙት። ለምሳሌ ትንሽ ማሳያ ላንሳ። አንድ አሜሪካ ውስጥ በጣም ታዋቂ ነቢይ ነኝ፣ ከራሱ ከእግዚአብሔር ወደ ጉባኤው ስለሚመጡት ሰዎች መረጃ ይመጣልኛል እያለ ምን እንዲህ እያለ ነው፣ ልክ ከእግዚአብሔር እየተነጋገረ የሚሰማ ነው የሚመስለው። እና ፒተር ፖፖፍ ይባላል። ፒተር ፖፖፍ። ይሄ ሰው ምንድነው የሚያደርገው? ወደ ጉባኤ የሚመጡትን ሰዎች ከመሃል ዝም ብሎ ይጠራና ነይ እገሊት እገሌ ምናምን ይላል። ከዛ ይመጣሉ። ስማቸው ሲጠራ ራሱ ይደነግጣሉ። ዝም ብሎ ከመሬት ተነስቶ ወይም ከእግዚአብሔር አግኝቶ የጠራ ነው ይመስላቸው። ከዛ እንዲህ ነው የመጣኸው፣ እንዲህ ነው የመጣሽው፣ እንደዚህ እንደዚህ ይላቸዋል። ይሄ ነገር በጣም አስገራሚ ነገር ሆነና አንድ ጄምስ ራንድ የተባለ ተንኮለኛ ሰው በጣም ጥብቅ ጥናት አደረገ እና በጥናቱ ምን ሆኖ ተገኘ? ይሄ ፒተር ፖፖፍ የሚባለው ሰው ሰዎች ወደ ጉባኤ ከመግባታቸው በፊት ፎርም ያስሞላል እና ያው ያሰማራቸው ሰዎች ያን ቅጹን ይሰበስቡና ሚስቲቱ ከጀርባ ከጓዳ ሆና የተወሰኑትን ሰዎች እያወጣች ሰውየው እዚህ ጆሮ ላይ የማትታይ ድምፅ መቀበያ receiver ነገር አለችው እና ከዛ እገሊት ትላለች። እሱ ይሰማና እገሊት ይላል፣ ልክ ከእግዚአብሔር የሰማው አስመስሎ። ከዛ አሁንም ቀጥላ ትነግረዋለች፣ ችግሯ እንደዚህ ነው እንደዚህ ነው ትለዋለች። ከዛ እንደዚህ ነው የመጣሽው ይላታል። ያን ጊዜ በቃ ድንግጥ ይላሉ። እንደዚህ እያደረገ ይጫወት እንደነበረ ይሄ ጄምስ ራንዲ ሲያጋልጠው ከዛ በኋላ bankrupt አደረገ። በቃ ታወቀ። እዛ በኋላ ድርጅት ሁሉ ከሰረ። በይፋ bankrupt ይሄ ከስር ያለው የሚል አዋጅ አውጆ ነበረ። ይህን የመሰሉ በጣም ብዙዎች አሉ። አሁን ፒተር ፖፖፍ ብለው ኢንተርኔት ላይ ገብተው ወይም ዩቲዩብ ላይ ገብተው ሰዎች ቢያዩ የዚህን ሰውዬ ታሪክ ማግኘት ይችላሉ። ፒተር ፖፖፍ ይባላል። በጣም ስመጥር ገናና ነበረ እስኪታወቅበት ድረስ፣ በኋላ እስኪከስር ድረስ። ሲከስርበት ደግሞ በሌላ መንገድ ለመምጣት ሞክሮ ነበር። አሁን ላይ እንደደረሰ አላቅም። ሌላ ደግሞ አንድ የእንግሊዝ psychiatrist ሉዊዝ ሮዝ የተባለ psychiatrist ይሄ ተፈጽመዋል የሚባሉ ፈውሶችን በመቶዎች የሚቆጠሩ ፈውስ ተፈጽሞባቸዋል የሚባሉ ቦታዎችን እየሄደ ተፈውሰዋል የሚባሉ ሰዎችን እየዞረ ለማጥናት ሞከረ። የምር ከሆነ ችግር ተፈውሰዋል ወይ ብሎ እና ወደ 20 ዓመት በዓለም አቀፍ ደረጃ እኔ ላጠና ነው፣ ይህን የተመለከተ መረጃ ያላችሁ እስኪ ኑ እያለ ጥሪ አድርጎ ስለነበረ በጣም ብዙ case ኦች ነበሩ ወደሱ የመጡት። እና 20 ዓመት ያክል ይህንን ጉዳይ በተመለከተ ካጠና በኋላ የደረሰበት ድምዳሜ እንደዚህ ነው። በመጽሐፍ አሳትሞታል። ምንድን ነው የሚለው መጽሐፉ? Faith Healing በሚል ርዕስ ነው ያሳተመው እና እንዲህ ይላል። ወደ 20 ዓመት ከሚጠጋው የጥናትና ምርምር ስራዬ በኋላ እስካሁን ድረስ አንድም በተአምራት የተደረገ ፈውስ ገና አላገኘሁም። ወደ 20 ዓመት ከሚጠጋው የጥናትና ምርምር ስራዬ በኋላ እስካሁን ድረስ አንድም በተአምራት የተደረገ ፈውስ ገና አላገኘሁም። አሁን ያጠናው ተፈውሰናል የሚሉትን ሰዎች ነው። ግን የምር የተፈወሰ ሆኖ አላገኛቸውም። 20 ዓመት ብዙ ብዙ case ኦችን አጥንቶ በ1970ዎቹ ላይ በአሜሪካ ሚኔሶታ በሚባለው አካባቢ አንዲት ሴት ነበረች፣ በጣም ታዋቂ ፈዋሽ ነቢይት ናት የምትባል፣ ካትሪን ኩልማን ትባላለች። እና ዊሊያም ኖለን የተባለው የቀዶ ጥገና ሐኪም ይቺ ሴት በተአምራት ትፈውሳቸዋለች የሚባሉትን ሰዎች እየዞረ ለማጥናት ሞከረ። የምር ተፈውሰዋል። ይሄ ሐኪም ነው እንግዲህ surgeon ነው። ምን አደረገ? በአንድ ወቅት 25 ሰዎች በተአምራት ተፈውሰዋል በዚህ ሴትዮ ጉባኤ ሲባል ሰማና 25ቱንም ሰዎች ቀርቦ ለማጥናት ሞከረ። እና በመጨረሻ ባደረገው ጥናት ከ25ቱ ሰው አንድም ሰው የምር እንዳልተፈወሰ አረጋግጧል። እና ይህንንም በመጽሐፍ ላይ አሳትሞታል። ይህንን የሚፈልግ ሰው ማንበብ ይችላል። Healing: a Doctor in Search of a Miracle፣ ዊሊያም ኖለን የተባለው ሐኪም አሳትሞታል። ስለዚህ ተፈውሰዋል፣ እንደዚህ ሆነዋል፣ እንደዚህ ሆነዋል የሚባሉት ነገሮች በጣም ውሸቶችና ማጭበርበሮች ናቸው። አንድ ብጨምር እዚሁ አሜሪካ እንግዲህ በዛ ያሉት በደንብ ስለተጠኑ ነው። እኛ ሀገር ያሉት እንዲህ በደንብ scientific በሆነ መንገድ መጠናት አለባቸው። ተፈውሰዋል ምናምን እየተባለ ዝም ብሎ በቪዲዮ ስለተለቀቀ ብቻ ተፈውሰዋል ማለት አይደለም። ቤኒ ሂን የሚባል አሁንም አሜሪካ ውስጥ በጣም ታዋቂ ፈዋሽ ነቢይ የሚባል ነበረ። እና ይሄ ሰው አንድ documentary አስለቀቀ። እና documentary ምንድን ነው የሚለው? በአንድ መድረክ ላይ 76 ሰዎች በተአምራት ተፈውሰዋል የሚል ነው። እና ይህንን ማጥናት የፈለጉ ሰዎች እስኪ የተፈወሱትን ሰዎች ስም ዝርዝራቸውን እና አድራሻቸውን ላኩልን ብለው ጠየቁ። ከ3 ወራት በኋላ የአምስት ሰዎች ስሞች ብቻ ነው የተላከላቸው ከ76ቱ፣ 3 ወር ዘግይቶ። ከዛ አምስቱንም ሰዎች ሲያጠኑ ምንም የተፈወሱት ነገር የለም። Documentary ግን ተሰራጭቷል። ያን የሚያይ ሰው በቃ ቤኒ ሂን ዋና ፈዋሽ ነው ብሎ ነው የሚከተለው። ስለዚህ እንዲህ እንዲህ ያሉ በጣም ውሸት የሆኑ ነገሮች ናቸው የሚደረጉት። አብዛኛው ውሸት ነው። ታዲያ እንዲህ ከሆነ ነው ተፈውሰናል ብለው ምስክርነት የሚሰጡ ሰዎች አሉ። ወጥተው እንደዚህ ነበርኩ፣ እንደዚህ ከዚህ ወጣልኝ ይላሉ። ቪዲዮዎቹም ላይ ደግሞ ይሄን ያህል ሰይጣን ነበርኩ፣ አምስት ነበርኩ፣ ዘጠኝ ነበርኩ፣ ወጣሁ፣ ገባሁ፣ ቀረሁ ይላሉ። ይሄ እንዴት ነው የሚታየው ነው? ይሄ በጣም በጥንቃቄ ማየት ይፈልጋል። በጣም ብዙዎቹ ፈውሶች ከስነ ልቡና ጋር የተገናኙ ናቸው። ባለሙያዎች በደንብ ባለሙያዎች ያሏቸውና አሁን እዚህ ላይ የማቀርበው psychosomatic ናቸው ይላሉ። ማለት ይህ አሁን ፈለጠኝ፣ ቆረጠኝ፣ በሰውነት በዚህ ሄደብኝ፣ መጣብኝ የምንለው አይነት ግን ሲመረመር ተጨባጭ ጠብ የሚል ህመም የሌለው ነገር ከስነ ልቡና ጋር የተገናኙ ነገሮች ስለሆኑ እዛ ትልቅ ብዙ ህዝብ ያለበት እና ደግሞ እነሱ የሚያከብሩት ገሌ ፈዋሽ፣ አጥማቂ፣ ነቢይ ምናምን የሚሉት ሲሄዱና በቃ ድናል ምናምን ሲባሉ ለጊዜው ስሜታቸው በጣም ከፍ ስለሚል ይሄ አድሬናሊን የሚሉትም አይነት ነገር ስላለ ለጊዜው ስሜቱ ሊቀርላቸውና የዳኑ ሊመስላቸው ይችላል። አሁን ሰው ስንደነግጥ የሚለቁን ነገሮች አሉ፣ ወይም በጣም ስንደሰት አይነት ነገር። ጦር ሜዳ ያለ ወታደር ቆስሎ ደሙ እየፈሰሰ እንኳን እስከተወሰነ ጊዜ አይታወቀውም እንደሚባለው አይነት። ስለዚህ የሆነ የደስታ ስክረት ውስጥ ሲገቡ የዳኑ የሚመስላቸው ሰዎች አሉ፣ የተፈወሱ የሚመስላቸው ሰዎች አሉ። ግን እውነተኛ ፈውሶች ግን አይደሉም እነዛ። ብዙዎቹ ደግሞ ጨርሶም ምንም ምንም አይፈወሱም። ታዲያ እንደዛ ከሆነ ለምንድን ነው መድረክ ላይ ቆመው ተፈውሰናል እንደዚህ እንደዚህ የሚሉት ከተባለ ቅድም እንዳነሳሁት አልፎ ሂያጅ ድንገተኛ የሆነ የደስታ ስክረት ህመማቸውን ለጊዜው የሚያስረሳቸው አሉ። ሌሎቹ ደግሞ እንዲሆን የሚፈልጉትን ነገር በቃ ዝም ብሎ ሆኖልኛል ብለው ከዛ ለመውጣት ባለመፈለግ በቃ ተፈውሻለሁ ተፈውሻለሁ ህመሜን እክደዋለሁ ዝም ብሎ ነው እንጂ ድኛለሁ የሚል አይነት ራስን የማጽናናት ወይም ማመን የሚፈልጉትን ነገር የመቀበል አይነት ዝንባሌ ያለባቸው ስላሉ ነው። ሌሎቹ ባይፈወሱም ተፈውሰናል የሚሉት አልተፈወስኩም ማለት አንደኛ ወደፊት ለመፈወስ እድሌን ይዘጋብኛል ብለው ያስባሉ። ሌሎቹ ደግሞ አልተፈወስኩም አልዳንኩም አልተፈወስኩም ካልኩ ባታምን ነው ብለው ይወቅሱኛል ብለው ከመፍራት ነው። ምክንያቱም ያመነ ይፈወሳል ነው የሚሉት። ስለዚህ አሁን እነዚህ በጣም ብልጦች ናቸው። ከተፈወሰ credit ኡን እነሱ ይወስዳሉ ፈዋሽ ነን ብለው፣ ካልተፈወሰ ደግሞ ባታምን ነው ችግሩ ያንተ ነው ብለው ወደ ሰውየው ይወረውሩበታል። ስለዚህ ሰውየው አታምንም ተብሎ ላለመወቀስ ስለሚፈልግ በቃ ተፈውሻለሁ ብሎ ይሄዳል። ያው ውስጡን በውስጡ ይዞ ይሄዳል። እንዲህ አይነት በጣም ብዙ case ኦች አሉ በጥናት የታዩ። Group effect አለ፣ የቡድን ተጽዕኖ። ምክንያቱም እዛ ብዙ ህዝብ ፊት ቆሞ የማያውቅ ሰው እዛ ህዝብ ሁሉ ሆኖ ካሜራ እንደዚህ ተቀርጾ አረ የለም አልዳንኩም ምናምን ማለት በጣም ከባድ ነው። ቁርጠኝነትን ይፈልጋል፣ የዓላማ ጽናትን ይፈልጋል። ምንም ቢሆን ግድ የለም ብሎ ያችን አጋጣሚ ማለፍ ይፈልጋል። አለዛ ሌላው ሰው ራሱ ከባድ ጫና ያደርስበታል። አንዳንዱም ደግሞ ይሄ አጓጉል አይነትም እንዴት አልተፈወስክም ብሎም ሌላ ነገር ሁሉ ሊያደርስበት ይችላል። ለዚህ ደግሞ የሚዘጋጁም ሰዎች አሉ። ስለዚህ ብዙ አደጋም ስላለው አልተፈወስኩም አይ ውሸት ነው ማለት ብዙ አደጋ ስላለው ዝም ብሎ የሆዳቸውን በሆዳቸው አድርገው አዎ ተፈውሻለሁ ምናምን ብሎ ሁሉ የሚሄዱ እንዳሉ በጥናቶች ተረጋግጠዋል። አንዳንዶቹ ደግሞ ተፈጥሯዊ ኩነቶች ናቸው። ሰው የሆነ ፈዋሽም ጋር ባይሄድ ሐኪምም ቤትም ባይሄድ እኮ አመው አመው እኮ የሚተው በሽታዎች አሉ። ስለዚህ የትም ቦታ ባይሄድ በራሳቸው ሰውነታችን እግዚአብሔር በረቀቀ መንገድ ስለፈጠረው የውስጣችን እንግዲህ immunity system ስላለ በራሳችን ሰውነታችን በሽታን እንዲዋጋ አድርጎ ውስጥ ስለፈጠረው በዛ መንገድ የትም ባንሄድ የሚድኑ ህመሞች አሉ። ግን የሆነ ቦታ ሲሄዱ ከዛ ጋር ያገናኙታል። እዛ ጋር ባልሄድ ኖሮ አልፈወስም ነበር ብሎ ያስባሉ። ግን አለ እንደው በጣም ከባድ የሚባሉ ህመሞች እንኳን በዚህ በስነ ልቡናም በሕክምናም እንደታዩት በጣም ከባድ የሚባሉ ህመሞች እንኳን ከሆነ ጊዜ በኋላ አንዳንዶቹ በራሳቸው የሚጠፉበት ሁኔታ አለ። Even ካንሰር እንኳን በዚህ ዙሪያ ጥናት ያደረጉ ምን ይላሉ? አልፎ አልፎ አንዳንድ ሰዎች ላይ ከሆነ ጊዜ በኋላ የት እንደደረሰ ጥፍት የሚልበት ጊዜ አለ ይላሉ። ለዚህ ምንም ሕክምናዊ ማብራሪያ የለውም። ግን የሆነ ሰው ይሄን ያገኘው የሆነ ቦታ የሆነ ፈዋሽ ጋር ምናምን ከሄደ ከዛ ጋር ያገናኛል። እዛ ጋር ባልሄድ ኖሮ አልፈወስም ነበር ይላል። ስለዚህ ስናጠቃልለው አብዛኛዎቹ ፈውሶች ውሸቶች ናቸው። በጣም እኮ የሚገርመው ያጠረ እግር አስረዝማለሁ ብለው እኮ የሚጫወቱ አሉ። ልክ ጫማው እንደዚህ እንደዚህ ያደርጉና እግሩን በቃ ተስተካከል አጥሮ ነበር። ይህንን አምኖ የሚቀበል ብዙ ሰው አለ። ከሰማይ የመላእክት ላባ በቸርቾቻችን በአዳራሾቻችን ይወድቁ ያርፉልናል፣ ይመጡልናል የሚሉ አሉ። ላባ የሚያሳዩ አሁን በአሜሪካ በተደረጉ ጥናቶች። በኋላ ግን ሲጠና የወፎች ላባዎች ናቸው። ግን ብዙ ሰው ይመስለዋል። በቃ መላእክት ሲጀመር እንደ ወፍ ያለ ላባ አላቸው እንደ ሲጀመር ከሰማይ የወርቅ ጠጠር ይሄ ምንድነው ወርቅ ልክ ሲፈጭ የወርቅ ዱቄት ነገር የመሰለ ነገር ይወርድልናል የሚሉ አሉ። ሲታይ ግን እዛው አካባቢ ከሆነ ቦታ የሚመጣ ነው እና ጭውት ነው የሚሉበት። በእውነቱ በጣም ጨዋታ ነው። በሰው ስነ ልቡና ላይ ይጫወቱበታል። በጣም መጫወቻ ነው ያደረጉት። የተፈጸመ እውነተኛ ፈውስ እንኳን ቢኖር ቅድም እንደተነሳው ሰይጣንም ደግሞ የሚፈጽማቸው የማስመሰል ፈውሶች አሉ። ቅድም መምህራኑ እንዳነሱት እሱ ቀድሞ ያምና የሆነ ሰው ጋር ሲሄዱለት ወጣሁ ይላል፣ ይፈውሰዋል። ስለዚህ የሚፈልገው ያን ሰው ማስመለክ ነው። ሰይጣን ራሱ እንደዚህ በደንብ የሚጫወትባቸውም ሰዎች አሉ እና በደንብ የሰይጣንን ተንኮል ቅዱስ ጳውሎስ እንዳለው የሰይጣንን ሐሳብ አንስተውም እንዳለ መጠንቀቅ ከሌለ ሰይጣንም በጣም ብዙ ነው የሚጫወተው። ስለዚህ ፈውስ በእውነቱ በጣም ዲያብሎስ በሰዎች አድሮ ብዙ ሰዎችን ጭውት እያለበት ያለ አሳዛኝ መንገድ ነው በእውነቱ።
እንግዲህ ከምዕመናን የሚመጡ ጥያቄዎችን መነሻ ላድርግና እነዚህ ግለሰቦች እንግዲህ ወደ ማሳያዎች እንሂድ ብዬ ነው የተወሰነ የቅዱሳንን ስም የሚጠሩ ናቸው። ቤተክርስቲያን አካባቢ የሚያገለግሉ ናቸው። ከበሽታም ጋር በተያያዘ አንዳንድ የሕክምና ማስረጃ እያመጣን ነው፣ አምነናል፣ አትግቡብን፣ እንደውም አይታችሁ ከሆነ ቅናት ካልሆነ በስተቀር ሐሰት አይደለም የሚሉ መከራከሪያዎችን ያነሳሉ እና እንደው ለእነሱ ምን አይነት መልስ መስጠት አለብን? እስካሁን የተነሱት እንዳሉ ሆነው በተለይ ከቅዱሳን መጥራት ጋር ቤተክርስቲያን አገልጋይ ናቸው ከማለት ጋር ተያይዞ የሚነሱ ጥያቄዎች።
መልካም ነው። እንግዲህ ግለሰባዊ ጥላቻዎች የሉም። እንደሚታወቀው ማንንም ማንን አይገፋውም። አስተምሮ ላይ ነው፣ ኦርቶዶክሳዊ አስተሳሰቡ ላይ እና የክብረ ቅዱሳንን መሰረት አድርገው የሚመጡ ሂደቶች ላይ ነው። አሁን አሁን እየመጡ ያሉ ሂደቶች ንስሐ የማያስገቡ ኃጢአቶች እየመጡ ነው ያሉት። ምክንያቱም ንስሐ እንዳይገባ የጻድቅ ተከታይ ነው፣ የፈውስ ተከታይ ነው። በየጊዜው ታምር እያየን ያለው ማለት ነው። የምትሃትም ሊሆን ይችላል ያያል። ከዚያ የተነሳ ከንስሐ ሁሉ ያስቀረዋልና በቅዱሳን ስም ይጠራሉ። አባቶቻችን እየተጠሩ ነው። ሚካኤል፣ ገብርኤል የያዘው ሰረው እየተባሉ ነው የሚደረጉት ነው። በመጀመሪያ ደረጃ ይሄ በቂ እኮ ነው። ይሄ በጣም በደንብ ማሳየት ይችላል። አንድ ሰው ከምንም ተነስቶ ዝም ብሎ ሚካኤል ሰረው ገብርኤል ሰረው ካለ ሚካኤል አሽከሩ ነው ማለት ነው። ዝም ብሎ የሆነ መንገድ ላይ ያገኘው አሽከሩ ነው የሚያስር የሚያዘው ጣለው የሚባል መልአክ አለ ማለት ነው። እንደዚህ ይሄ ራሱ በቂ እኮ ነው። በደንብ መለየት ይቻላል ከምን እንደሆነ ማለት ነው። እና የቅዱሳን ስም በመጥራት ባለቤቱ ነግሮናል። ይሄ ደግሞ አዲስ አይሆንም። እንኳን የደቀ መዛሙርቱን የመላእክት የአገልጋዮቹን የጻድቃንን ስም ይቅርና ራሱን ራሱ እኮ በስሜ ይመጣሉ አይደል ያለን። እና በስሙ ይመጡ ከሆነ ክርስቶስ ነኝ ኢየሱስ ነኝ ብለው ይመጡ ከሆነ ሚካኤል ነኝ ገብርኤል ነኝ ብለው መምጣት እንዴት ይከብዳቸዋል? ቅዱስ ጳውሎስ የነገረን ቃል አለ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 15 ጀምሮ እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ራሱ ሰይጣን የብርሃን መልአክን ይመስላል። አፎሚያን እኮ ሲመጣ እኔ ቅዱስ ሚካኤል ነኝ ያለው። ወደ ሌሎች አባቶችም ሲሄድ እኔ መልአኩ እገሌ ነኝ ቅዱስ ገብርኤል ነኝ እያለ ነው ይሄድ የነበረው እንጂ ዝም ብሎ ሰይጣን ነኝ ብሎ ሊመጣ አይችልም። ስሙን ቀይሮ ነው። በባለቤቱ ስም እንደመጣ በወዳጆቹም ስም ይመጣል። ይሄንን ነው አሁንም እየተጠቀመ ያለው ማለት ነው።
እንጂ መላእክትን፣ ጻድቃን፣ ሰማዕታትን እንዲያው እንዲህ አድርጉት፣ ሰሩት፣ ወደ ሲኦል ወርውሩት ምናምን የሚባል ነገር አይደለም። አሽከሮች አይደሉም። በየቦታው በየሰዓቱ የሚያገኟቸው አይደሉም። እነዚህ ንጽሕና ያላቸው ቅዱሳን ናቸው። ተጋድሎ ያለፉ ናቸው። ወዳጆቹ መላእክትም ፍጹማን ናቸው። እንዲሁ ከነውር የራቁ ናቸው። በፍጹም ትሕትና ያሉ ናቸው። ከዚያ አውጥቶ እንዲሁ አንድ ሰው ዝም ብሎ ያዘው ቢል እንዴት ሊያስሄድ ይችላል? በትክክል አለመሆኑን መለየት እኮ በዚህ ይቻላል። ክርስቲያናዊ አለመሆኑን፣ መንፈሳዊ አለመሆኑን በዚህ መለየት ይቻላል። ግን መድኃኔ ዓለም ክርስቶስ እንደነገረን ሁሉ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 5 ጀምሮ የነገረን ቃል አለ። ወእመቦ ዘጸዋዕክሙ ውስተ ካልእ ኢየሱስ ዘንሕነ ኢሰበክነ ለክሙ፣ እኛ ወዳልሰበክንላችሁ ወደ ሌላ ኢየሱስ ቢጠሯችሁ አለ ርቱዕ ትጽንዑነ፣ ልትጠብቁን ይገባል አለ። ወደ ሌላ ኢየሱስ ያለው ኢየሱስን አለ ብለው ቢጠሯችሁ ነው። ወደ ሌላ ጻድቅ አለ ብለው ሌላ ምናምን ሊወስዱን ይችላሉ። ይሄ አዲስ አይደለም፣ ያልተነገረን ያልሰማነው ነገር አይደለም። ታምር በማድረግም አይስበንም። ምክንያቱም መድኃኔ ዓለም ክርስቶስ የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምሮ የነገረን ቃል አለ። ያን ጊዜ አቤቱ አቤቱ ይሉኛል፣ በስምህ ታምር አላደረግንም፣ ድንቅ ድንቅ ስራ አልሰራንም ይሉኛል፣ አላውቃችሁም ነው ያለው። ለምንድን ነው የማያውቃቸው አምላካችን? ምታት እኮ አድርገዋል፣ ሞክረዋል። አንዳንዴም ቅድም እንደተባለው በሳይኮሎጂም በምንም ተሳክቶላቸዋል። አንዳንዴም በአጋንንት አለቃ አጋንንትን አውጥተዋል። ግን አላውቃችሁም ነው ያለው። የሐዋርያት ሥራ ምዕራፍ 19 ከቁጥር 8 ጀምሮ ሐዋርያው ቅዱስ ጳውሎስ ባደረገው ታምራት ተነስቶ ደቂቀ አስቄዋ ባደረጉት ታሪክ እናገኛለን። ቅዱስ ጳውሎስ በልብሶቹ ጫፍ ይፈውስ ነበረ እንደተባለው ራሱ ግን ድውይ ነበረ እና የአስቄዋ ልጆች እንደ ቅዱስ ጳውሎስ መፈወስ ፈለጉ። ጳውሎስ በሚያምንበት በኢየሱስ ውጣ አሉት። ለጳውሎስን ያምሩ ለኢየሱስን ያምኑ። ጳውሎስንም አውቀዋለሁ ኢየሱስንም አምነዋለሁ፣ እናንተ እነማን ናችሁ? ወአብደ ላዕሌሆሙ ተነሳሳባቸው፣ ገምሷቸው ሄደ ነው የሚለው። አሁን እንዲህ አይነት ሂደቶች ነው አሁን ያሉት። በምትሃት በማታለል በቅዱሳን ስም በማሳበብ ነው ያሉት እና በክርስቶስ ስም እንደሚመጡ በወዳጆች ስም ይመጣሉ። ራዕየ ዮሐንስ ምዕራፍ 13 ላይ ስለ ምትሃት ታምራት በሰፊው ተገልጿል። በሰፊው ሐዋርያው ቅዱስ ዮሐንስ በራእዩ በኋላ ዘመን የሚሆነውን ስዕሉ እስኪናገር ድረስ፣ ስዕሉ አፍ አውጥቶ እስኪናገር ድረስ ይደርሳል እና በስዕሉ ቢናገር አሁን ማን ሊቆም ይችላል ዛሬ? ያ የእውነት መስሎ የሚታየውና በቅዱሳን ስም የሚመጡት በዚያ። ሌላ ደግሞ ተመሳስሎ የሚሰሩ አሉ። መቼም ጴጥሮስ፣ ቅዱስ ጴጥሮስ ሊቀ ሐዋርያት ነው። በጴጥሮስ ስም ደግሞ አለ። ቅዱስ ጳውሎስ ሐዋርያችን ነው፣ አባታችን ነው። ጳውሎስ ሳምሳጢም ደግሞ በጎን አለ። አይ ሐዋርያው ጳውሎስ ስለተሰራበት እኔ አልጠራበትም ሊል አይችልም። ይሁዳ ደግሞ ክፉ አለ፣ ደግሞ ይሁዳ ሐዋርያው አለ፣ ሐዋርያው አለ። አርዮስ ማለትም በጣም ጥሩ ነው። ሌሎችም እንደዚሁ ናቸው። ስም ያላቸው አሉ፣ ስም ያላቸው አሉ። እና በእንዲህ ስም ተመስለው ተጠርተው ጠርተው ምታቱን ያደርጉ ይችላሉ እንጂ ዋና ቅዱሳኑን ጠርተው ያደረጉት አይደለም። ቅዱሳን ዝም ብለው ኑ የሚሏቸው አይደሉም። እንዴ ኑ ብለው አሁን ሚካኤል እና ሳራው ብል ይመጣል እንዴ? ዝም ብሎ ሊመጣ ይችላል እንዴ? የትኛው አይ እነንተና እኮ እንዲህ ስለሆኑ ስለበቁ ቀንታቸው ምናቸው ያስቀናል? የሚያስቀና ነገር ቢኖር እኮ እንቀና ነበር። በጎ የሚያስቀና ካለ የግል ጸብ የለን፣ አናቃቸው፣ አንተዋወቅ፣ ምን ጉዳይ የለ፣ ምናቸው ነው የሚያስቀናው? ትሩፋት የለ፣ ምኑ የለ፣ ትሕትና የለ፣ ቅድስና የለ። በምን ልንቀና እንችላለን? የሚቀና እኮ አለ። ከቀናን በአባ እንጦንስ አንቀናም? ከቀናን አባ መቃርስ አንቀናም? ከቀናን በነ ጳውሊ ቅዱስ ጳውሊ አንቀናም? ከቀናን በነ አቡነ ተክለ ሃይማኖት አንቀናም? እምንቀናበት ሞልቶ እንዴት በእነዚህ እንቀናለን? አያስቀናንም። እና ሌላው ደግሞ አጋንንቱ ይወርሳሉ፣ ይመሰላሉ። መቼም ራቁቱን ቢመጣ ጋኔን ማን ያውቀዋል? ማንስ ይቀበለዋል? ይመሰላሉ። በመላእክት ስም መጠራትን ይፈልጋሉ። በጻድቃኑ ስም መጠራት ይፈልጋል። አሁን ጻድቁ የሚባል አሁን ጣዖት አለ። አሁን ጻድቁ የሚባል ግን ጻድቁ ራሱ ጻድቅ አይደለም። በእነ አቡነ ዘርዓ ብሩክ ስም፣ በነ ቅድስት አርሴማ ስም፣ በሌሎችም ስም ጻድቅ እየተባሉ የሚጠሩ አሉ። በነ ቅዱስ ኪሮስ ስም ጻድቁ እያሉ ማለት ነው። ግን እነሱ ቅዱስ ኪሮስ አይደሉም፣ አቡነ ዘርዓ ብሩክ አይደሉም፣ ሌላም ቅዱስ አይደለም፣ ሌላ ነው። በጻድቁ ስም ሌላ ጻድቁ ተብሎ እውነተኛ ተብሎ ጣዖት እየተከደመ እየተጨሰ ምን እየተባለ የሚመለክ አለ። አንዳንድ ቦታዎች ላይ አለ እንዲህ አይነት ሂደቶች። አሁንም በዚያ መልኩ የመጣ ነው ይሄኛውም እንጂ ከቅዱሳን ፍጹም አይገናኝም። በምንም ታምር ሊገናኝ አይችልም። አሽከሮች አይደሉም ቅዱሳን መላእክት። ያገለግላሉ፣ ይራዳሉ፣ ያግዛሉ፣ ይታወቃል። መላእክቱን ይልክላቸዋል ተብሏል። የሚላላኩት የሚያግዙት ግን እንደ ሙሴ ነው። ሙሴ በፊት በፊት ይሄዳል መላኬ እወቅ፣ እንዳታበሳጨው ተጠንቀቅ ነው ያለው እንጂ ዝም ብለህ እንደዚህ አድርገው አላሉም። መላእክትስ እንዲያው አሁን ይህን ስራ ስናይ ሰው ሁሉ ይሰበሰብና ያ የተሰበሰበው ሁሉ በቃ የዳ የዛር የቡዳ የምናምን መንፈስ የያዛችሁ ውጣ ምናምን ይላል፣ ይጮሃል። እንዲያውም ሲጮህ ደግሞ የምንድን እኛ 1000 ነን፣ ከ1700 ለቀናል፣ አንድ 300 ቀርተናል፣ አሁን ደግሞ 50 ነን ምናምን። እንደዚህ አይነት አለ እንዴ? ከወጣ ወጣ ነው፣ አለቀ። ወጣ ወጣ ነው። ውጣ ወተፈጸም ዝም በል ነው ያለው። አምላካችንም የእግዚአብሔር ልጅ ሆይ ሲለው ዝም ብለህ ውጣ ነው ያለው እንጂ በቃ እያዋዛ እንዲህ ነው አዎ መስክርልኝ እያለ አይደለም። እሺ ጋኔኑ ሚካኤል ገብርኤል የሚያስሩ የሚፈቱ ምን የሚሉ ከሆነ ምስክርነት የሚሰጠው ማን ነው? ምስክር ነው የሚሰጠው። ያ ባለ ጋኔኑ ይመጣና ቅዱስ ኖት እንዲህ ያረጉ እንዲህ ምናምን እያለ ይናገራል። የጋኔን ምስክርነት እያስመሰከሩ በመላክ ሊባል ይችላል? መልአክ እዚህ ላይ ምን አምጥቶት? እና በስማቸው ነው የሚነገደው። በፍጹም እንዲህ አይነት ሂደት መንገድ የለም። ከአባቶችም አላገኘንም። እሺ ከቅዱሳን አባቶቻችን ከገድልም ከዜና አበውም ከድርሳናት ከታሪክ ከስንክሳር ከቅዱስ መጽሐፍ እንዲህ አይነት እንዲያው መልአክ መጣ አሰረ ፈታ ተበተበ የሚል አለ? በምን ትውፊት ነው መለኪያ ሊሆን የሚችለው? ይሄን እኮ ያመጣ ነው አሁን ከዚህ ከፕሮቴስታንቱ ነው ያመጣ ነው። ይሄን ከዚያ ነው መጣ ቀጥታ አካል ሆኖ ቤተክርስቲያን መብቀል ፈለገ እና አትንኩኝ መጣ። ደጋፊዎችም በዚያ ልክ የዋሃን ናቸው። ብዙዎቹ በየዋህነት ይመስላቸዋል፣ በቃ የተፈታን ይመስላቸዋል። አንድም ከክህነቱ ያጣሏቸዋል፣ ከምስጢራቱ ያጣሏቸዋል፣ ከእውነቱ ያጣሏቸዋል። መልአክ ዙሪያ የከበበ ያስመስላቸዋል። አጋንንት እንዲጨነቁ ያደርጓቸዋል። ምክንያቱም አንድ ሰው ደርሶ አንተ ጋር ሺህ አጋንንት አለብህ፣ 10,000ዎች ነን እንዲህ ነን ሲለው በቃ ከ10,000 ጋኔን ማን ያድነኛል ብሎ ሲያስብ ያው እገሌ ነው ሊሆን የሚችለው። ለዘላለም እንዲያመልከው ማድረግ ነው ራሱን። እግዚአብሔርን የማያሳየው መጋረጃዎች ናቸው። ለመንፈሳዊ ዓለም ራሱ መጋረጃ ሆኖ እንዳያይ ማድረግ ነው እንጂ እንኳን ይህ ነገረ ድነቱን፣ ትምህርተ ድነቱን፣ ንስሐውን ያንን ማየት ይቅርና ወደ ልቡ እንዲመለስ እንኳን አያስችልም። ብዙ ቤተሰብ ተፋቷል። ብዙ ባልና ሚስት ተፋተዋል። በጣም ብዙ ሰው ወደ ግድያ ይደርሳል። በዚህ ምክንያት ይቃወሳል። አብያተ ክርስቲያናት ብዙ ችግሮች ይገጥሟቸዋል። በዚህ ምክንያት ማለት ነው። አንዳንዴም ምዕመኑ ራሱ ከአንዱ ወደ አንዱ ውጡልኝ ሂዱልኝ እያለ መከራ ነው የሚያየው። ጉዳዩ ያለው ምን ላይ ነው ካል ይሄ ከአጋንንት የሆነ ነገር ነው። ከምታት የሆነ ነገር ነው። ከተለያየ ከእጽዋት ጠባይ የሚደረግ ነገር ነው። ከዚያ ደግሞ በሳይኮሎጂ የሚደረግ ነገር ነው። ይሄ ትልቁ ዓላማውም ራሱ ቢዝነስ ነው፣ መደራጀት ነው። ይሄ አንድ ያልተበላበት መንገድ ፍለጋ ነው። ደግሞ ይሄኛ ህዝብ ደግሞ መላእክትን ይወዳል፣ ጻድቃንን ይወዳል። ዝም ብሎ ስጥ ቢባል ሊመጣ ይችላል? አይችልም። ስለዚህ በሚወደው በኩል ነው ገብተው ልቡን የሚያጠፉበት እና በምን ወደው መልኩ በጻድቃን በሰማዕታት ስም ነው እንጂ የመጡት በትክክል ቅዱሳንም ጻድቃንም እዚህ ውስጥ የሉም። በፍጹም ሊታዩ አይችሉም። እንዴ ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ አንዱን በቤተ መቅደስ ወደ ቤተ መቅደስ ሲሄዱ ድውይ የሆነ ሰው አገኙ። እግሮቹ ሁሉ መጓዝ ማይችሉ ወተሰፈው ያህብዎ ምጽዋተ፣ ምጽዋት የሚሰጡት መሰለው። ደስ ተሰኘ ስጡኝ ብሎ ማለት ነው። ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም፣ ወእምዘብየሰ እሁበከ፣ ካለኝ ግን ሰጥሃለሁ፣ በኢየሱስ ክርስቶስም ተነስ ብሎ አስነሳው። ከዚያ በኋላ አጀብ የለም የለም። እንዲያረግ ነው እንዲህ ያስነሳ ነው እንዲህ ያደረግ ነው ያዙ በቢሲዲ ይቀዳ ተሸጥ ምናምን። አሁን እኮ በቃ አጋንንትን እየተሸጠ እንደዚህ አይነት ቅዱሳን ሊሆን ይችላል? በየት አልፎ በምን ታምር በምን እንዴ? አይ የምድር ሰው አላሉ። የምድር ሰው እና ፈረሱ እየሮጠ ነው አሉ። እባክህ ልጓሙን ያዘው ተብሎ አብሮ የተወለደ ጋማውን ይዤም አልቆም ብሏል። እንኳን ልጓም ይዤ ልቆምልኝ በየገዳሙ በየዋሻው በየጣሻውም ሆኖ እንኳን እንዲህ ሊሆን አይችልም። እንኳን ዝም ብሎ እንዲያው በማኪያቶ ውስጥ ገብቶ እንዲያው ሊሆን ይችላል። ይሄ የማይሆን ነገር እንዲያው ማበላሸት ተገቢ አይደለም። ከቅዱሳኑ ክብርና ሕይወት እንድንወጣ ማድረግ ራሱ ያለው ይሄ ነው። ውሸት ነው ይሄ በፍጹም ሊታመን የማይችል።
ግን መምህር እዚህ ላይ እንደው በየዘመናቱ ወይም በየወቅቱ የመፈወስ ጸጋ የተሰጣቸው መምህራን ወይ አባቶች መምጣት አይችሉም ወይ? እንደው የሉም ወደሚል ነገር እንዳይወስደን እሱ ላይ የተወሰነ ነገር ቢያነሱ ወይም ደግሞ ሐሰተኛና እውነተኛ የምንላቸው መመዘኛዎችም ካሉ እነሱን አንስተን ብናይ።
በየዘመናቱ የፈውስ ጸጋ የተሰጣቸው አባቶች ነበሩ። ቅድስና ያላቸው ሀብቶ ያላቸው። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ እስመ ለእለ አሐዱ ዘዘዚአሁ ጸጋው በመንፈስ ቅዱስ፣ ለእያንዳንዱ በመንፈስ ቅዱስ የሚሰጠው ጸጋው ልዩ ልዩ ነው። ምስጢረ ሥላሴን ጥበብ የመናገር ሀብት የተሰጠው አለ፣ እርድና የሚሰጠው አለ፣ ድውይ የመፈወስ ሀብት የተሰጠው አለ፣ ሙት የማስነሳት ጋኔን የማውጣት ሀብት የተሰጠው አለ፣ እርድና የተሰጠው አለ።
የተለያዩ ጸጋዎች አልተቋረጡም፣ ይሰጣሉ። እንዲህ አይነት ተሰጡ ማለት ግን መፈወስን ስራ አድርገው ይኖራሉ ማለት አይደለም። ቅዱሳን ሀብቱ ይሰጣቸዋል። አልፈው ሲሄዱ ድንገት የተጨነቀ ሲያገኙ ያንም በጣም እንዲያው ትንሽ ምልክት አንድ ቀን ከሆነባቸው በኋላ እንዲያውም ይጠፋሉ። ክብር የተገለጸ ብሎ የሉም። በቃ ቢፈልጓቸው አያገኟቸውም። እንዲያው ጉዳያቸው ስላሉ እንዲያውም እነሱ በደዌ ናቸው። እና አባ ገብረ ክርስቶስ ከእናት ከአባቱ ቤት እያለ አጉላ ሙሽራ ላይ ሙሽራ ነበር። ወጥቶ ሲሄድ ጌታዬ ሆይ እባክህ ደዌ ስጠኝ ቁስል አድርግልኝ ነው ያለው። ከዚያ ወደ በቁስል መታው። ከዚያ መላ ዘመኑን ሲንከራተት ሲንከራተት ኖረ። ግን ከዕለታት አንድ ቀን እመቤታችን ኪዳን የሚያደርስላትን ታምር የሚያነብላትን አንድ ወዳጅ አለ ጥራልኝ አለች። ከየት አለ? እዚያ ከቆሰሉት መካከል ተጠርቶ መጣ። እሱ ያመስግነኝ አለች። በዚያ መመስገንም ፈለገች፣ ተመሰገነች እንጂ አሁን ያም ከዚያ በኋላ ታወቀብኝ ብሎ ጠፋ። ታወቀብኝ ብሎ ጠፋ። እኒህም ቅዱሳን አባቶቻችን በየጊዜው በየዘመናቱ በጸጋ እግዚአብሔር እጅግ በጣም የተማወቁ አባቶች ይነሳሉ። እነዚህ አባቶች እዩኝ ብለው ይልማ ይስማ ብለው አዋጅ አውጀው ቪዲዮ ቀርጸው ካሜራ ደግነው የፈውስ አገልግሎት ብለው ጠርተው ያደረገ አንድም የለም። አንድም ሊኖር ፈጽሞ የለም። በቃ ፈጽሞ የለም። ጉዳያቸው አይደለም። እንደዚህ አይደለማ። እንዲያው አልፈው ሲሄዱ አንድ ቅዱስ አባት አባ ይስሐቅ በሀገር ድርቅ ሆኖ ዝናብ ጠፍቶ መሬት መሬት እያየ ተዘቅዝቆ የሚኖር ነው። መድኃኔ ዓለም ክርስቶስ ምህላ ለያዙት አሳያቸው። በሱ ጸሎት ይዘንብላችኋል አላቸው። ሂደው እባክህ አባታችን ወደ እግዚአብሔር አመልክትልን አሉት። ለምን አለ? ዝናብ እንዲዘንብ። እኔ እንኳን ዝናብ ማዝነብ ወደ ሰማይ አይቼ አላውቅም ከኃጢአት ጽናት የተነሳ። ወይደልወኒ እርአይ ንሆ ለሰማይ፣ ሰማይን ማየት አይገባኝም ብዬ ምኖር ነኝ አለ። ድንገት ቀና ሲል ደመና መጣ። ከዚያ ዘነበ። ዝናብ ያዘነበው ተብዬ ልኖር አለ። ወጥቶ ሄደ። ዛሬ ያሉ ሰዎች ነጠብጣብ ትንሽ ጠብ ቢያደርጉ ያስቀምጡናል። ክረምትና በጋ እኛ ነን የምናፈራርቀው እኮ ነው የሚሉን። በአስቄጥስ ገዳም እኮ የተቀመጠ ታሪክ አለ። አንድ ቅዱስ አባት የገዳሙን አዋጅ አውጆ ለስራ እንድትወጡ ብሎ አውጆ ነገ ማንም እንዳይቀር ብሎ ሁሉም ለስራ ሲወጡ ሙታንም ከመቃብር ተነስተው መጡ። ወደ ስራ ሄዱ። ያን ጊዜ ዘወር ብሎ ሲያይ መቃብሩ ተከፍቶ እነሱ እየመጡ ነው። ምን ሆናችሁ ነው አላቸው። ለስራ ውጡ ብለን አሉት። ኃጢአቴ ነው እንጂ አሁን እናንተን ደህና ያረፋችሁትን መቀስቀሴ በበደሌ ነው፣ ይቅር በሉኝ ብሎ እንደገና ዛሬ አሁን ሙታን ቢነሱ እኛ እኮ መቃብር እናንተ ብቻ መስሏችሁ የምትሰሙን መቃብር ያለው የሚሰማን እኛ ማን ያስቀምጠናል? ቅዱሳን እንዲህ ናቸው። እንዲያው ሳይፈልጉት እንኳ ታምር ሆኖ ያንን ለመደበቅ የሚያደርጉት ጥረት፣ ምክንያቱም ጉዳይ አይደለም ማፈውስ። ትልቁ ጉዳያቸው በነፍስ ማስታረቅ ነው። ለንስሐ ማብቃት ነው። ለጸጋ እግዚአብሔር ማብቃት ነው። ለሰማያዊ ዓለም መዋጀት እንዲችል ማድረግ ነው እንጂ ጉዳያቸው አይደለም ይሄ። በብዙ ቅዱሳን ይሄን እናገኘዋለን። ግን ስራዬ አድርጎ ይልማ ይስማ ብሎ በአዋጅ ያደረገ የለም። መድኃኔ ዓለም ክርስቶስ እንኳ ሲሄድ አልፎ ሲሄድ ነው ያገኘው። እንዲያውም አምላካችን ምን አለ? ሐዋርያትን ላካቸው። በሉቃስ ወንጌል ተጽፏል። ሂዱና ታምራ ፈውሱ አላቸው። ምልክት ሆኗቸው እንዲስቡ ነው ያን ያደረገው፣ ገና እንግዶች ስለሆኑ። አጋንንት ገረሉ ለነ በስምከ፣ በስምህ አጋንንት ወጡልን አሉት። ደስ አይበላችሁ አላቸው። እንኪያ ምንድን ነው ደስ የሚያሰኝ አለው። ስማችሁ በሰማይ ስለተጻፈ ነው ደስ የሚላችሁ አለው እንጂ ጋኔን ወጣ አልወጣ ደስ አያሰኛችሁ አይሁን ነው ያለው። በዚህ መልኩ ነው የመጡት። ከላይ ጀምረን ቅዱሳንን ደግሞ ስንመጣ እነ ቅዱስ መቃርስም ታምራት አድርገዋል፣ ግን እየሸሹ ነው። እነ ቅዱስ ጳውሊም በብዙ በድንቅ ነገር ተገልጿል፣ ግን ጉዳያቸው አይደለም። እንዲያውም አንዳንዴ በጣም ጎስቋላ እንደሆኑ ራሳቸውን እያዩ ነው። አሁን እኮ ጸጉሬ ይፈውሳል፣ ከሲኦል ነፍሳትን ያወጣል። አንዳንዱ ደግሞ በቃ እኔ ነኝ፣ በቃ ይሄ አጋንንት በሀገር ሞልቶ እያሰሩት እኔ ነኝ፣ እኔ ካላሰሩት እኮ ሁሉ በቃ እንዲሆን ነበር እየተባሉ እልፍ አጋንንት አስረውልን የሚኖሩ ናቸው። አስረውልን የሚኖሩ እነሱ ካላሰሩልን በቃ በሰላም አንኖርም ማለት ነው። እንዲህ አይነት ቅዱስ እስካሁን ድረስ የለም። ብፁዓዊ አባታችን ብርሃነ ዓለም አቡነ ተክለ ሃይማኖትም ከአንድ ቦታ ክብራቸው ሲገለጽ እየሸሹ ነው። ክብራቸው ሲገለጽ እንዲያውም አንድ ቅዱስ አባት አቡነ በርተሎሜዎስ የተባሉት የደብረ ዘመዳው ባለቤቱ እግዚአብሔር እባክህ ወዳጄ ልግለጥህ እና አስተምርልኝ ብሏቸው ተወኝ፣ እኔ የዚህን ዓለም ክብር አልችለውም አልፈልግም አሉት። ባይሆን ስትሞታል፣ ከሞት በኋላ ፈቃድህ ይሁን አሉት። ከሞቱ በኋላ ነው የገለጧቸው። እንዲያውም የተገለጡት አንዳንዶች ፍየሎች ሲጠብቁን አግኝተው የሚገልጧቸው።
እንጂ ራሳቸውን ደብቀው ነው ያረፉት፣ አቅሙ ሀብቱ እያላቸው። እንዲያውም ቅዱስ መቃርስ ምንድን ነው ያለ? አንድ በመንፈስ ቅዱስ ተገልጾለት ያወቀ ሰው ትንቢት ተገልጾለት ተናገረ። ይሄ ሰው መርከቡ ሲሰጥም አየሁት ነው ያለው። ምክንያቱም ትዕቢት ያገኘዋል፣ ኃይል እንዳለ ያገኘዋል። የእግዚአብሔርን ጸጋ ከእግዚአብሔር ያገኘው ነው። እንዲያውም በቅቻለሁ የሚሉ ሰዎችን እንኳ የሚያስተምሩበት አባቶቻችን ብዙ ስልቶች አላቸው። ብቃት የእግዚአብሔር ነው፣ ቅድስና የእግዚአብሔር ነው። አንተ ከየት አምጥተው ነው? አባ ዞሲማስና አባ ዮሐንስ በዚህ ነው ያስተማሩት። ፍጹምነት ከእግዚአብሔር ብቻ ነው ያለው። ኃጢአቴን ይቅር በለኝ የምንለ እንጂ ለፍጹምነት ምንሰራ አይደለንም ነው ያሉት። የፍጹምነት ባለቤት ራሱ ብቻ ነው። እሱ ይቅር ይላል፣ እኛ ወደ እርሱ እንቀርባለን። አሁን ግን ከዚያ ይለያል። አሁን ያለው ሽታው ራሱ የክርስትና አይደለም፣ የጻድቃን አይደለም፣ የገድለ ቅዱሳን አይደለም፣ ከቅዱሳን ገድል የመጣ አይደለም። እንዴ ማየት እኮ እንችላለን። እነዚያ እኮ ወጥተው ወርደው ተጋድለው ገዳም ገብተው ከዚያም ከገዳም በእርድና ከእርድና ምድር ተሰውረው ጠፍተው ትሁት ሁነው ከምግብ ተለይተው እንዲያ ሁነው እንኳ ሲወጡ ድንገት ድንገት ምልክት ከተገኘ እንደገና ርቀው ይሄዳሉ። እንግዲህ ፈዋሹ ተብዬ ልኖር ምን ሁኜ እኖራለሁ እያሉ እየራቁ ነው የሚሄዱት። አንድ ለምልክት በቅዱሳን አባቶች ይሄን ማምጣት የሚችል የለም። ይልማ ይስማ ብሎ የፈውስ አገልግሎት ቀን፣ የፈውስ ሀብት የተሰጠኝ ቀን ምናምን እያሉ አልተደረገም። እንዲያውም አንዳንድ ጊዜ እግዚአብሔርን ጠይቅ እነሱ ሊጸልዩ እግዚአብሔርን ሊያስታርቁት ግን እግዚአብሔር ይቅር ይልሃል ሂድ እያሉ ቅዱስ ዞሲማስ አንድ ሰው ወንድሙ ታሞበት ይዞ መጥቶ እባክህ አድንልኝ አለው። አይዞህ እግዚአብሔር ይረዳሃል ብሎ ትቶት ነው የሄደው። ቤቱ ሆኖ ነው ኋላ ዋሻው ሆኖ ነው ሲጸልይ እንደገና የእግዚአብሔር ኃይል ያደረበት እንጂ እንደዚህ ያደረገ የለም። እንዲያው የእውነት ይሄንን ለመለካት እኮ መማር ሁሉ አይጠይቅም። በጣም ብዙ ማወቅ መጠየቅ ምናምን ሁሉ አይጠይቅም። ዝም ብሎ አይቶ በቃ በቂ እኮ ነው። እሺ ከካሜራ ጥግ ደግኖ ማነ ልቀቅ፣ ያዘው፣ የት ነበር የመጣኸው? ጓደኛ ናቸው በቃ እንትን ሲይዙም ሲለቁ የሚወያዩ ናቸው የሚመስለው እንደዚያ ነው። ይሄ በቅዱሳን አባቶች የለም። እሱ ብቻ ሳይሆን ደግሞ ይሄንን ደግሞ በትክክል መፈወሳቸውን የሚያጸድቁት በማን ነው? ባጋንንት። ባጋንንት ተፈውሶ ካጋንንት ተፈውሶ ባጋንንት አስመስክሮ ከዚያ ደግሞ ቅድስናው ተነግሮ እንዴ እንዴት ሊሆን ይችላል? የሉም ቅዱሳኑ። እነ ቅዱስ መቃርስ እንኳ ይሄን ያረጉት ሰይጣን በቃ ሲደነቅ አንድ አጽም ላይ ተኝቶበት ሲደነቅ በቃ መነሳት ትፈልጋለህ ነው ያሉት። እንደዚያ ነው ያደረጉት እንጂ እንደዚህ አይነት በፍጹም በአባቶቻችን የለም። መድኃኔ ዓለም ክርስቶስም ሁሉን ሰርታችሁ የማንጠቅም ባሪያዎች ነን በሉ ብሎ እንዳለ እያላቸው የማንጠቅም ባሪያዎች ነን ያሉት የማንጠቅም። ያም እንኳ ቢሆን እነሱ ከደዌ የተላቀቁ አይደሉም። ከቅዱሳን ደዌ የሌለበት አንድ ቅዱስ የሚጠቅስልኝ ይኖራል? አንድ ቅዱስ አንድ አንጠቅስም። ደዌ ነበረባቸው። ቅዱስ ጴጥሮስም ወኮነ ድውየ ሥጋ ድውይ ነበር፣ የተቀጠቀጠ ነበረ። ቅድም ተብሏል። ቅዱስ ጳውሎስም ድውይ ነበረ። ቅዱስ ጢሞቴዎስ ድውይ ነበረ። ሐዋርያት ደዌ ነበራቸው። በደዌ የኖሩት ሌላውን አቅም ለጎደለው ለደከመው እንደ ማምጫ እንደ መሳቢያ አድርገው ትንሽ ምልክቱ ሊታይ ይችላል። እነሱ ጉዳያቸው አይደለም፣ ከዚህ የራቁ አይደሉም። አሁን ድንዙዝነት እየተሰጠ ነው ያለው። ድንዙዝ መሆን በዚያ እየደነዘዘ በቃ ያሉ ይመስለውና ጩኸቱ፣ ጫጫታው ጋኔን የወጣ ይመስለዋል። ሊሆን አይችልም ይሄ እና ከቅዱሳን ውስጥ የለም።
እንግዲህ አሁን እሳቸው መምህር ገብረ መድኅን እንዳነሱልን እያነሳን ያለ ነው እኛ ሐሰተኞቹን በተመለከተ ነው እንጂ እናንተም እንዳነሳችሁት ቤተክርስቲያናችን የምታስተምረው እንዲህ አይነት የመፈወሱ ጸጋ ያላቸው አባቶች በተለያየ ጊዜ ይኖራሉ፣ ዛሬም የሉም የሚል መነሻ ይዘን እየተወያየን እንዳይመስለው ተመልካቹ የተወሰነ ሀሳብ ይሰጡበት መምህር።
መልካም። እኛ እያልን ያለነው አለን አለን እዩን እዩን የሚሉት ሐሰተኞች ናቸው ነው። አንዳንዶቹ እኔ በግሌ ክርስቲያን አላቸው አይደሉም። በትክክል ክርስቲያን እንዲህ አያጭበረብርም። ክርስቲያን ይጫወታል። እነዚህ በሰው ነው የሚጫወቱት። አንድ ገበያ ሰው አንዴ አይጮህም፣ አይለፈልፍም። ሊያይ ሄደው ሊሳለም ሄደው ጤነኛውም በሽተኛውም ነው አንዴ የሚጮኸው። እኒህ ሰዎች ስራቸው ማዳን ነው ወይስ ማሳመም ነው? አጋንንት ማውጣት ነው ወይስ በእያንዳንዱ ሰው ጋኔን ማሳደር ነው ስራቸው? ተግባሩ ሲታይ ጤነኛው ሰው ሄዶ በሽተኛው ነው የሚመጣው። በየአደባባዩ መጥቶ ከዛ በኋላ ቤተክርስቲያን በየቅዳሴው ማህሌቱ የሚያስቸግረን እነዛ ሰዎች በሽተኛ አድርገው የላኩት ነገር ነው። ስለዚህ እነዚህ ሐሰተኞቹ እያደረጉት ያለው የማህበረሰቡን አለማወቅ ተጠቅመው ሰውን በሽተኛ ማድረግ ነው።
ወይም ማስለፍለፍ የሚባል ፈውስ ጨርሶ የለም። ማስለፍለፍና ፈውስ እኮ አይገናኙም ጨርሶ። ሰዎች እኮ ፈውስ አይደለም እያደረጉ ያሉት፣ ፈውስ የሚል ስም ሰጥተው ሰውን ማንፈራፈር፣ ማስለፍለፍ፣ ማህበራዊ ቀውስ በሚያመጣ መንገድ ገሌ እንዲህ አድርጎብሃል፣ ገሌ አጠጥቶሃል፣ ገሌ ግቶሃል፣ ደብተራ እንዲህ አድርጎሃል። ደብተራ ትርጉም ስለማይገባቸው ሰዎቹ እንዲህ ያለ ነገር ነው የሚሰጡት። እኛም እያልን ያለነው እነሱን ነው። እውነተኞቹም አባቶች ጥንትም ነበሩ፣ አሁንም አሉ። ግን መኖራቸው እንደሚታወቀው እንደው በመሸሻቸው በመደበቃቸው ነው የሚታወቁት። መሸሽ ነው ስራቸው። ግሁሳን ናቸው፣ ከዓለም የራቁ ናቸው። በዓለም ይሄ ማለት የግድ በምናኔ ያሉ ብቻ አይደሉም፣ እንዲህ ያለ ጸጋ ያላቸው በትዳር የሚኖሩ ግን ራሳቸውን ሳይገልጹ ቅድስናቸውን ሳያሳውቁ ነው የሚኖሩት። በቃ ተደላድሎ ተቀማጥሎ የሚኖር ሰው መስለው የሚኖሩት። እነዚህኞቹ ግን እኔ ሰው እንግዲህ አሁን ያለው ክርስቲያን ማን እንዴት ሊነገረው እንደሚገባ ብቻ ነው ግራ የሚገባኝ። ቅድም ሲባል እንደነበረው ቅዱሳን እንኳ ሲፈውሱ እባክህ ቅዱስ ሚካኤል እርዳኝ እና አቡነ ተክለ ሃይማኖት ቅዱስ ሚካኤል እርዳኝ ነው እንጂ ሚካኤል ናሰር እንደዚህ ብሎ ፈውስ የለም። ይሄ መልአኩን መስደብ ነው፣ አቅምን አለማወቅ ነው። ስለዚህ ማህበረሰቡ እየሄደ ጤናውን ማቃወስ የለበትም፣ እየሄደ በሽታ መሸመት የለበትም እንጂ ቤተክርስቲያን እኮ በነባ ጸበሎች አሏት፣ በዛ ትፈውሳለች። በእምነቱም በመስቀሉም በጸሎቱም እንዲሁ ደግሞ በየገዳማቱም ባለው በረከት። በአዋጅ ግን ስራዬ ብለው ስራ አድርገው የገቢ ምንጭ አድርገው ጉባኤ ጠርተው ሰብስበው በቴሌቪዥን፣ በዩቲዩብ፣ በቴሌግራም፣ በፌስቡክ አውጀው ገንዘብ ሰብስበው ገንዘብ ከፍለው አንዳንዶቹ ከባለ ሀብትነታቸው የተነሳ መንግስትን በገንዘብ የሚረዱ ናቸው። እነዚህ እንዲህ ያለ ምናኔ እኮ ማለት ምንም የሌለው መሆን ማለት ነው። አሁን ሰው ግልጽ እንዲሆንለት እነዚህ እውነተኞቹ አሉ የምንላቸው ከእነዚህኞቹ የሚለዩት ምንድን ነው? ምንም የላቸውም። ምንም ጥሪት የሚባል የላቸውም። ይህን ጸጋ የሚያገኙትም ምንም የሌላቸው በመሆን ነው እንጂ ይህን millions እየተንቀሳቀሱ የሀብት መሰብሰቢያ ያንን ጸጋውን የሀብት መሰብሰቢያ አድርጎ ኤልሳ እኮ ንዕማንን ከፈወሰ በኋላ ወርቅ ብር አምጥቶ እንካ እባክህ እንዳልከኝ ተጠምቄ ድኛለሁ፣ ይዘክድ አልሸጠው የእግዚአብሔርን ጸጋ አለው። እየሸጡት እኮ ነው እንደዚህ የእግዚአብሔርን ጸጋ አይደለም ሲጀመር የሰይጣንን ምትሃት ይሸጡታል። ደግሞ ያንን የምትሃቱን activity ደግሞ ቀርጸው ይሸጡታል። ደግሞ ያንን ደግሞ በዩቲዩብ ደግሞ ይሸጡታል። እንዲህ ያለ ንግድ ውስጥ ሆኖ አሁንም የማይገባ እኔ አሁን ሰዎቹ ነጋዴዎች ናቸው። ሰው አንድ ጊዜ ወደ ማጭበርበርና ወደ ሌብነት ከገባ በኋላ ለምን እንዲህ ያደረገ ለምን እንዲህ ያደረገ ማለት አይቻልም። ሰው ነፍስ ይገላል፣ ገንዘብ ሊዘርፍ ነፍስ ይገላል፣ ቤተ እግዚአብሔር ይሰርቃል፣ ሙዳየ ምጽዋት ይገለብጣል። ይሄ በቃ ከክርስትና የወጣ ሰው ሰው እንዴት ሄዶ ከዚህ ሰው እጅ ይገባል ነው። አሁን ክርስቲያኑ ማህበረሰብ ቤተክርስቲያን አልተናገረችም እንዳይባል እየተነገረ ነው። ምን ይባል ከዚህ በላይ? ሰው እንዴት ሄዶ በሚካኤል በእመቤታችን የሚቀልድ ሰው ላይ የሰይጣን ልፍለፋ እየገዛ ካሴት እየገዛ እነዛን ሰዎች እንደ አምላክ እያመለከ እንዴት ይቀመጣል? ክርስቲያኑ ምን ነክቶታል? አያነብም ወይ? ስንት ጊዜ ነው አሁን በዚህ ጉዳይ እንግዲህ ስንት ዓመቱ ነው መነገር ከጀመረ እንኳን እባካቸው የቅዱሳንን ገድል አንብቡ፣ ስንክሳር አንብቡ፣ የቀደሙ ቅዱሳን እወቋቸው ከተባለ ቆይቷል። ግን ሰው በቃ አሁንም እዛው ነው። ለምንድን ነው ሰው ጠንቋይ ይፈልጋል? ሰው ግማሹ ሰው ለመጽደቅ አይደለም ሄደው አስጠንቁሎ ሀብት ለማግኘት ወይ የሆነ ነገር የሆነች ብቻ በጎን ጽድቁንም እንኳ በአቋራጭ በስርቆት ለማግኘት እንደመሞከር ማህበረሰቡ እያደረገ ያለው እንጂ እውነተኞቹ ቅዱሳን ከተገኙ በስውር ነው ያሉት። ጸጋቸውን ሰውረው ነው የሚይዙት። ምክንያቱም ይሄንን እኔ አለሁልህ አለሁልህ ካለ ይነሳቸዋል ጸጋቸው። አለሁ አለሁ እወቁኝ እወቁኝ ካለ ጸጋው ይነሳዋል። እኔ የለኝም ምንም የት ትትና ስለሆነ ያን ጸጋ መጀመሪያውን ያሰጣቸው ጸጋው ከነሱ ጋር የሚቆዩ በትትና ሲጸኑ ነው። እነዚህ ሰዎች አሁን እየሆነ ያለው ኢትዮጵያ ውስጥ በቀጥታ ከመናፍቃኑ ከፕሮቴስታንቱ አምጥተው ያንን ኮፒ አድርገው ግን አሻሽለው እነሱ የቤተክርስቲያን ልብስ ቆብ ደፍተው ካባ ለብሰው ጸጉር አስረዝመው ወይ ቀጥለውም ከሆነ እንጃ እንግዲህ መቼስ በተግባር check እስካላደረግን ድረስ ወይ ቀጥለው ወይ አስረዝመው የሚሄዱት እንደዚህ አይነቱ ጨርሶ ሌብነት ነው። እውነተኛ ፈውስ ግን ቤተክርስቲያን አላት። ግን እውነተኛ ፈውስ ማለት አለ ማለት ቤተክርስቲያን 24 ሰዓት ስለ ፈውስ አይደለም የምትሰራው። ቅድም ተነግሮ በተደጋጋሚ ተነግሯል። ቤተክርስቲያን የምትሰራው ሰውን ከገሃነመ እሳት ማዳን የእግዚአብሔር ልጅ ማድረግ ነው። አልፎ አልፎ ግን ቅድም እንደተባለው ደዌውን መሸከም ለማይችሉት እንደየአቅማቸው ፈውስ ሊደረግ ይችላል። እንደ መግቦት እንደ ምድራዊ መግቦት ስለሆነ እንጂ እንዲህ ያለ ቀልድ ቤተክርስቲያን ላይ፣ በነገራችን ላይ ማህበረሰቡ እንደ ድሮ ቢሆን እንደ ብስል ቢሆን እንዴት ሰው ቤተክርስቲያኑን መቀለጃ ያደርጋል? የሰይጣን አደባባይ ሆ ሆ ሆ። ቤተክርስቲያን እኮ ማለት ስርዓት አላት። እያንዳንዱ ነገር ስርዓት አለው። ከማህሌቱ፣ ሰዓታቱም፣ ኪዳኑም፣ ቅዳሴውም፣ ትምህርቱም፣ ጸበሉም ከዛም በኋላ ያለው ስርዓት አለው። አሁን እኮ አብዛኞቹ እንዲህ አይነት ሰዎች ያሉባቸው አጥቢያዎች ስርዓት የሌላቸው፣ አውደ ምሕረቱ በሙሉ የአጋንንት ስብሰባ እስከሚመስል ድረስ ጤነኛውም በሽተኛውም ሰው ሲንፈራፈር ይውላል። እነዛ ሰዎች እያመጡ የሆነ ዛር ነው የሚያሰፍሩበት የሚመስለኝ። እና ይህንን ነው እኛ ከእውነተኞቹ ጋር ምንም ግንኙነትም ዝምድናም የለው። እነዛ ለመብል ለመጠጥ ብለው አይደለም፣ ለሆዳቸው ብለው አይደለም፣ defense አያደርጉም። ለምን እንዲህ ተባልን እያሉ አሁን ሰዎች ሲሰሙ፣ አሁን እንዲህ እንዲህ ያሉ ነገሮች ሲሰሙ ለምንድን ነው እንዲህ የምንባለው? እኛ እኮ ስለምንፈውስ ነው። ዳዊት እኔ በጆሮዬ ሰምቻለሁ። ዳዊት በመሰንቆ ሲፈውስ አለ የዳዊት መሰንቆ። ስለዚህ እኔ መቁጠሪያ ይፈውስ ምን ችግር አለበት? ራሱን ከቅዱሳን ጋር እንዲያደርገው ማስተካከል። እንዴት ነው ዳዊት እስከዚህ የደረሰው? እነገሌ እንዲህ ያደርጉ አልነበረም? እኔስ ባደርግ ምን አለበት? ቅዱሳን የሚሉ እኔ አልችልም፣ እኔ በተለይ እየበቁ ሲሄዱ ወደዛ ነው የሚያደርጉ። ማደጋቸው የሚታወቀው የበለጠ ልቅሶ ይጨምራሉ። በቃ እንግዲህ በቅቻለሁ፣ ተንፈላሶ መቀመጥ የለም። እየበቁ ሲሄዱ እንባ እየጨመሩ፣ ሐዘን እየጨመሩ፣ ስግደት ጸሎት እየጨመሩ፣ ትትና እየጨመሩ፣ እግዚአብሔርን እያዩት መላእክትን እያዩት ሲመጡ ጨርሶ ራሳቸውን ከመ ወኢምንት እንደ ኢምንት እኔማ ምን ከሰው እቆጠራለሁ ወደ ማለት ነው የሚመጡት እንጂ በአደባባይ ራሱን የሚሰብክን ሰው የሚከተል ክርስቲያኑ ክርስቲያን አይደለም። በአደባባይ ራሱን የሚሰብክን ሰው፣ ስለ ራሱ በሰይጣን የሚያሰብክ ሰው፣ ይህን የሚከተል ክርስቲያን በጣም ችግር ነው። ቅድም እንደተነገረው እንዲሁ ካሜራውና ድምፅ ማጉያ ውስጥ ከማጥመቁ ላይ ምን አገናኛቸው? ካህናቱ በየአጥቢያው ያጠምቃሉ። ሲያጠምቁ ጸሎት አድርገው ወንጌሉን፣ ድርሳኑን፣ ገድሉን ደግሞ በመስቀል ያጠምቃሉ። ድምፅ ማጉያ ምን ያደርጋል? ካሜራ ምን ያደርጋል? እዛ ቦታ ላይ ሲሰግዱ በካሜራ፣ ሲጸልዩ በካሜራ፣ ትሩፋት ሲሰሩ በካሜራ፣ ሲያጠምቁ በካሜራ። ስለዚህ ይሄ ጭፍን ሌብነት ስለሆነ እኔ የክርስቲያኑ ማህበረሰብ ቤተክርስቲያን መጫወቻ ስትሆን ይልቅስ ቤተክርስቲያኑን ከዚህ ማጽዳት ነው ስራ ማለት። ስራ የሚባለው ቤተክርስቲያኑን ከዚህ ማጽዳት ነው እንጂ አሁንም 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 በዚህ ሰለጠነ የሚባል ዘመን እውነት ይሆን ወይስ አይደለ ይሆን እየተባለ ይሄ ግልጽ ያለ ይፋ የወጣ ምታት እና ሰይጣናዊ ተግባር ነው አይደለም እየተባለ እንደው ጥያቄ ውስጥ መግባቱ ራሱ በጣም ያሳዝናል። እውነት ለመናገር።
እሺ፣ እዛው ላይ ሌላ ልጨምር እርስዎ ጋር። ሌላ የሚነሳው ደግሞ ከታምር ጋር የተያያዘ ነው። ታምር ተደርጎልናል፣ ያን ደግሞ የፈውሱ ማረጋገጫ አድርጎ የመያዝ ነገር አለና ቅድስት ቤተክርስቲያናችን ስለ ታምር ምንድን ነው የምትለው? ምን ብላ ነው የምታስተምረው?
ተአምር እንደ ፈውስ ነው። ተአምርም ምልክት ነው እንጂ የምንዘምትለት አይደለም። ማለት ገዳማውያን ሲመንኑ ታምር ለመስራትም ታምር ለማየትም አይደለም፣ አይመነንም። እንደዛ ብለው ከመነኑ በአንድ ቀን አዳር ታምር ያሳያቸዋል ሰይጣን። በቃ እኔ ልመንን እንግዲህ ታምር እንድሰራ ወይ ታምር እንዳይ ብለው ከወጡ 20ም 30ም 40 ዓመትም አያስፈልገውም። በ3 በ4 ቀኑ ሰይጣን ምታት አሳይቶ በቃ በቃ ብሎ ያባረራቸዋል። ብዙዎች እንደውም ከገዳም የመውጫ ምክንያት የሚሆናቸው ባለማወቅ ባለመማር እንዲሁ ነው የሚሄዱ። ታምር ለማየት ምልክት ላይ ራእይ ህልም ላይ ምናምን ብለው ከሄዱ ሰይጣን በቃ የሆነ ታምር ያሳያቸዋል። የምታት ተአምር በአንድ ቀን ድል ይነሳሉ። ሲመንኑም ታምር ለማሳየትም ለማየትም አይደለም። እኛም ክርስቲያን ስንሆን ታምር ለማየትም ለማሳየትም አይደለም። ተአምር ግን በተለይ በመጀመሪያው ክፍለ ዘመን ክርስትና አዲስ ሆኖ ሲሰበክ ሳለ አዲስ ለሚመጡ ሰዎች እንደ ምልክት እንደ መሳቢያ እንዲሆናቸው አማኞቹ ያን ሲያደርጉ በክርስቶስ ያመኑትም ይሄ ትምህርት ይሄ ምልክት ይከተላቸዋል፣ አጋንንትን ያወጣሉ፣ ድውያን ይፈውሳሉ የሚል አለ። ይሄ ማለት ሁሉ ክርስቲያን ፈዋሽ ይሆናል ማለት አይደለም። ሁሉ መፈወስም የለበትም። እምቢ የሚሉ ስላሉ ቅድም እንደተባለው ተፈወሱ ቢባሉ አይ ደዌውን እፈልገዋለሁ የሚሉ ስላሉ ሁሉ ስለማይፈ ሁሉም ፈዋሽ አይሆንም። ግን እነዛ አዲስ ያላመኑ ሰዎች ሃይማኖታቸው እንዲጸና ለማመን እንዲነሳሱ የሚደረጉ ተአምራት አሉ። አልፎ አልፎ ህዝቡ ተስፋ እንዳይቆርጥ የሚደረጉ አንዳንድ አልፎ አልፎ ተአምር ህግ አይደለም። ተአምር ቋሚ ለሁሉም ሰው የሚደረግ እንደ ሃይማኖት እንደ ክርስትና አይደለም። አልፎ አልፎ የሚደረግ ምልክት ነው። ለቅዱሳኑ ይሰጣቸዋል አውቀውም ሳያውቁም። ቅዱሳኑ የበቁ ሰዎች እኮ በቅተናል አይሉም። በነገራችን ላይ በቅተናል የሚል የበቃ ሰው የለም። ካለ ያለመብቃቱ ምልክት ነው።
እኔ መፈወስ እችላለሁ የሚል ፈዋሽ በእውነተኞቹ የለም ካለ ያው ያለመፈወሱ። እኒህ ሰዎች እኮ አሁን እኛ እንደው አንዳንዴ የሚሰለቸኝ ምንድን ነው፣ እኔ እፈውሳለሁ ካለ እኮ አንድ ሰው በቃ እንደማይፈውስ ማረጋገጫው እኮ ይሄ የገዛ አንደበቱ ነው። እኔ ታምር አደርጋለሁ ካለ አለቀ። ሰውየው ታምር ማድረግ አይችልም፣ በዚህ ድል የተነሳ ሰው ስለሆነ በትዕቢት። ስለዚህ ታምር ሲያደርጉ ቅዱሳን ሳያውቁት አልፈው ሲሄዱ የነኩት ሰው ሊድን ይችላል፣ ወይ የረገጡት ውሃ ሊፈልቅ ይችላል፣ የሆነ ነገር ሊደረግ ይችላል። አስበውበት ምናምን አይደለም። እግዚአብሔር የእነሱን ክብር መግለጽ ፈልጎ ወይም ደግሞ ሌላ የሚማር ሰው ስለሚኖር ከጀርባ ያን ሰው ለማስተማር ፈልጎ የሚያደርግላቸው አሉ። ጥንትም አሁንም ይኖራሉ፣ ወደፊትም ይኖራሉ። ተአምር ግን በጣም አልፎ አልፎ የሚደረግ ማስተማሪያ፣ ተአምር ለትምህርት ነው። ተአምር አመረ አመላከተ፣ ተአምር ልዩ ድንቅ ምልክት ማለት ነው። ማስተማሪያ መንገድ ነው። ግን ሁሉ በታምራት አያስተምርም። ሁሉ በታምራት አያስተምርም። የነዚህ ተአምርም አሁን ምታት አለ፣ የምታት ተአምራት አለ። ጌታችን አስጠንቅቆናል። በመጨረሻው ዘመን የተመረጡትን ስንኳን እስኪያስቱ ድረስ ታላላቅ ታምራትን ያደርጋሉ ይላል ማቴዎስ ወንጌል ምዕራፍ 24 ላይ። ታላላቅ ታምራትን ያደርጋሉ። የተመረጡትን ማለት የተማሩትን የቤተክርስቲያን አገልጋዮችን እናውቃለን የሚሉትን ሳይቀር በቅድስና ያደጉትን ሳይቀር ማሳት የሚያደርስ ትልልቅ ታምራትን ያደርጋሉ ይላል። አድርገዋልም ደግሞ ያደርጋሉ። በግብፅ ሙሴ እስራኤል ለማውጣት ታምራት እንዲያሳይ እግዚአብሔር አዞት ነበረ። ፈርዖን አልለቅም ስለሚል አሕዛባዊ ስለ በትምህርት ስለማያምን፣ አሁን ታምራትም ዋና ዓላማው በጥቅስ በምን ለማያምነው ምልክት አድርጎ ማሳመኛ ነው እና ፈርዖን ስለማያምን ይሄን ይሄን ምልክት ብሎ እግዚአብሔር ሰጥቶታል። እና ፈርዖን ማን ነው ሙሴ በትሩን ጣለው፣ እባብ ሆነ። የግብፅ አስማተኞች በትራቸውን ጥለውት እባብ ሆነዋል። መጽሐፍ ቅዱስ ላይ ተጽፏል። አሁን ከመንፈስ ቅዱስ ነው አይባልም። ውሃውን ደም አደረጉት ሙሴና አሮን በሙሉ ውሃውን። ፈርዖን ጠራቸው። የእሱ አስማተኞች ውሃውን ደም ማድረግ ችለዋል። እንዲህ እያደረጉ የተወሰነ ደረጃ ሂደው ነው የተሸነፉት። በሀገሩ ሁሉ ጓጉንቸር አፈሰሱበት ሙሴና አሮን። የግብፅ አስማተኞቹ በሀገሩ ሁሉ ጓጉንቸር አፈሰሱ። እንዲህ እስከዚህ ድረስ ይደረጋል። አሁን እንዲህ ስላደረጉ እነዛ አስማተኞች ኢያኔስ ኢያንበሬስ ከሙሴ ጋር እኩል ናቸው ማለት አይደለም፣ አይደለም። ስለዚህ ተአምረ ጽድቁ ለሁሉ ሰው የማይደረግ በሁሉም ሰው የማይደረግ አልፎ አልፎ ለትምህርት እግዚአብሔር ለሚያውቀው ትምህርት የሚደረግ ነው። ይሄ ደግሞ የሐሰት ተአምራት ግን እውነተኛ ለመምሰል ሰይጣንን ለማስመለክ የሚደረግ ነው። አሁን ሙሴ በትሩን ጣላት፣ እባብ አደረገ። እውነተኛ እባብ ነው። እነዚህኞቹ ማስመሰል ነው። ሰይጣኑ እንደዛው ነው ይታያል። ሰይጣን ሁሉን መምሰል እነሱ ከሞት አስነሳ ነው እስከ ማለት ይደርሳል። ሐሳዊ መሲህ ይባላል። አንዱ ሰይጣን የሞተ መስሎ ይወድቃል፣ አንዱ ያስነሳዋል መጥቶ። እንዲህ ያሉ ስላሉ ተአምራትን ተከትሎ ክርስትና እኛ ክርስቲያን የምንሆነው ተአምር ለማየት ስላልሆነ በየዕለቱ እግዚአብሔርን ለማመን ተአምር ፍለጋ ከወጣን አማኞች አይደለንም። ትውልድ እሉት ትምህርተ ተሐስስ፣ ትውልድ ዘማዊት ጌታችን ሲገልጸው አመፀኛ ትውልድ፣ ዘማ ትውልድ ምልክትን ይሻል። ተአምራትን የሚሻው እኛ ከሰማይ ከመፈጠራችን ከስነ ፍጥረቱ ከመግቦቱ ዓለምን ወርዶ ተወልዶ ሙቶ ተሰቅሎ ከማዳኑ በላይ ከመምሸት ከመንጋቱ ከክረምት ከዚህ በላይ ተአምራት ምን አለ? ሌላ አዲስ ተአምራት ያስፈልጋል። ይሄ ራሱ እኮ ተአምር ነው፣ ስለለመድነው ነው እንጂ ትልልቅ ተአምር ነው። እንደውም ይሄ ጥቃቅኑ ተአምር ለሆነ ለሆነ ሰው እግዚአብሔር በፈቀደ መንገድ ይደረጋል። ነገር ግን አሁን እየሆነ ያለው ግን በቅዱሳት መጻሕፍት ከተጻፉት ተአምራት ጋራ በመስፈሪያ የሚሞላ አይደለም። የፈርዖን ጠንቋዮች እንዳደረጉት ከዛም በኋላ እነ ሲሞን መሰሪ እንዳደረጉት በየዘመናቱ ምታት አሳዮች እንደሚያደርጉ ሰይጣን እስከ ዕለተ ምጽአት ይሄን ይሰራዋል፣ ገና ይቀጥላል። አሁን ያለው ሰው እኮ እንዲያውም ጥሩ ታምር አላየም እንጂ ቢያይ በየአጥቢያው አንድም ሕዝብ የምናገኝ አይመስለኝም። አሁን አንዱ ተነስቶ የጣናን ባህር ደም ቢያደርገው አለቀ። አንድ ክርስቲያን ቤተክርስቲያን ውስጥ የሚገኝ አይመስለኝም። ምክንያቱም በጣም ምታት ፈላጊ በዝቷል። አንዱ በትሩን ጣል አድርጎ እባብ ቢያደርግ በቃ ሚሊየን ሕዝብ ይከተለዋል። አሁን እኔ ሐሳዊ መሲህ በዚህ ዘመን ቢመጣ እግዚአብሔርን የሚከተለው ሰው እግዚአብሔር ያው በእርግጥ ተስፋ አይቆረጥበትም። በኤልያስ ዘመን እንደተነገረው እሱ የሚያውቃቸው ይኖሩታል እንጂ እንዲህ እንደ ሕዝቡ ተአምር ፍለጋ እግዚአብሔርን የሚከተል ሰው የሚተርፍ አይመስለኝም። ሰይጣን በመጨረሻው ዘመን ትልቁ ስራው ምንድን ነው ከተባለ በሐሰት ተአምር ሕዝብ መውሰድ ነው። የመጨረሻው ዘመን የሰይጣን ትልቁ ስራ በሐሳውያን አድሮ እነሱን ፈረስ አድርጎ የሐሰት ምልክት እያሳየ ሰው መውሰድ ነው። አሁን እየሆነም ያለው አሁን ሰዎች እንዲህ ተደረገ አሁን ታምር እነሱ ምንድነው ሰው መንፈራፈሩ ነው። በቃ ይሄ ነው።
እኮ ሰይጣን ያደርገዋል። ከሰይጣን ጋር ተጨዋውተው የሚያደርጉት ነገር ነው ይሄ። ሌሎቹም በእጽዋት የሚያደርጉት ነገር ይኖራቸዋል። ሰው ማንፈራፈርን እንደ ትልቅ ተአምር አድርጎ ነው ሰው እየሄደ መልሶ እኔም ልንፈራ እነገሌ ተንፈራፈሩ እንጂ እኔም ልውደቅ ልንፈራፈር እያለ ሰው የሚሄደውና እኔ ማህበረ ክርስቲያኑ መለኪያ ቢኖረው ለክርስትናው መጠየቅ ካለበት ቢጠይቅ እንዴት ነው የቀደሙ አባቶቻችን የኖሩት? እንግዲህ ተደጋግሞ እየተነገረ ነውና ልብ ቢገዛ ነው የምለው።
በምን ግን እንለያቸው ምእመናን እነዚህን ከመንፈስ ቅዱስ የሆኑ ታምራትና እንደገና ከሐሰተኞች የሆኑትን በምን መለየት ይችላል?
የመጀመሪያው ማወቅ ነው መድኃኒቱ። ማወቅ ስንል ታምራት የሚያደርጉ ሰዎች እነማን ናቸው? እውነተኛ ታምር የሚያደርጉ ሰዎች መለኪያ አላቸው። ቅዱሳኑ ባለፈውም በፈውስ ላይም እንዳልነው እውነተኞቹ ቅዱሳን ምንድን ነው አኗኗራቸው? ማወቂያው በጣም ግልጽ ነው። አሁን ያሉ ሰዎች የሚያደርጉት የሐሰት ተአምራት ለመሆኑ የሰዎቹ ሕይወት ነው ዋናው ማሳያው። የቀደሙት ቅዱሳን እንደነዚህ ሰዎች አይደሉም። እነዚህ ሰዎች እንደቀደሙት ቅዱሳን አይደሉም። ለዚህ መድኃኒቱ የቀደሙትን ቅዱሳን መለስ ብሎ ገድላቸው ማየት እኮ ነው። ሲፈውሱ እንዴት ነው? ምልክት ታምራት ሲደረግላቸው ምንድን ነው የሚያደርጉት? ታምራት እንደማድረግ የሚፈሩትና የሚጠሉት ነገር የለም። የቀደሙ ቅዱሳን ታምራት እንደማድረግና እንደማየት እንደማሳየት የሚፈሩት ነገር የለም። ድንገት እግዚአብሔር ሲያደርግ እልም ነው ከዛ ቦታ። እነኞቹ ደግሞ አንዲት ድራማ ጽፈው አቀነባብረው ያችን ቀርጸው በዓለም ያውጇታል። ይሄ እኮ ግልጽ ማሳያ ነው። እነዚያ እግዚአብሔር ፈቅዶ ታምር ሲያደርግላቸው የሚጠፉና የሚሰወሩ ጫካ የሚገቡ ከሆነ እነዚህ የሐሰት ምልክት አሳይተው ሰው ሰብስበው ነው የሚያሳዩት በይፋ በጣም ተደስተው በድምፅ ማጉያ ነው መጀመሪያውኑ ታስቦበት ስለሆነ ታስቦበት ለገበያ ስለሆነ የሚቀርበው ድምፅ ማጉያውና ካሜራው ለዚህ ምክንያት ነው የሚሄደው። ታምራት በድንገት አይደለም እነሱ የሚያደርጉት፣ ታቅዶበት script ተጽፎ ስለሆነ ድምፅ ማጉያና ካሜራ የሚሄደው ለዚህ ነው። ያን ቀርጸው ለዓለም ይሸጣሉ። እነዚያ የሚሰወሩ ከሆነ እነዚህ በአደባባይ በሚዲያ የሚለቁት ከሆነ ከዚህ በላይ ምልክት ምን አለ? ግን ምንጊዜም ችግራችን እውቀት ስለሆነ የቅዱሳንን ገድል ማንበብ አሁን ችግር የለም፣ መጻሕፍቱ ታትመዋል። የቅዱሳንን ገድል ማንበብ፣ ስንክሳሩን ማንበብ፣ ቅዱሳን ሕይወታቸው እንዴት እንደሆነ ከዛ በኋላ ማነጻጸር ከነዚህ አባቶች ጋር ታምራትና ታምራቱን ታምር አድራጊውና ታምር አድራጊው ማነጻጸር ነው። ጉዳዮቹ በዚህ ይታወቃሉ።
ቅድም ሲያነሱ እንግዲህ በተለይ ምዕራባውያኑ እንዲህ አይነት ነገር ሲበዛባቸው ጥናትም አድርገው እያሉ ያሳዩን ነገር ነበረ። ጥያቄ ማድረግ ያፈለግኩት ምንድን ነው፣ አሁን አሁን የምናየው ነገር ታምርን መፈለግ ታምርን መከተል እየበዛ መጥቷል እና እንደው መነሻው ምንድን ነው ማለት እንችላለን? ታምር ካልተደረገልን ከእምነታችን ጋር የሚቀንስ የሚጨምር ነገር መኖር ይኖራል ወይ?
እንግዲህ ብዙ ምክንያቶች ሊኖሩ ይችላሉ። ግን ዞሮ ዞሮ አንዱ የሚመስለኝ እኔ የክርስትናን መሰረታዊ ምንነት ካለመረዳት ነው የሚመስለኝ። ክርስትና መሰረቱ በዚህ መጣ በዚህ ሄደ እንዲህ ሊሆን ነው እንዲህ ላይሆን ነው የሚል አይነት ነገር አይደለም። ጌታችን በታወቀ በተረዳ መንገድ አስተምሯል። ክርስትና የተረጋገጠ ሃይማኖት ነው፣ የተገለጠ ሃይማኖት ነው፣ የተገለጠ እውነት ነው። Revealed truth አይደለም የሚባለው። በነቢያት አስቀድሞ ተነግሯል ምን እንደሚሆን። ያን ደግሞ ክርስቶስ መጥቶ አደረገ። ስለዚህ በክርስቶስ የተፈጸመው በነቢያት በተነገረው መሰረት ነው። የነቢያት ደግሞ ትንቢት በክርስቶስ ፍጻሜውን አግኝቷል። የተረጋገጠ ነገር ነው። ስለዚህ ሌላ እንዲሆነ እንዲህ አልሆነ የሚል ተጨማሪ ማስረጃ ወይም ማረጋገጫ የሚፈልግ ነገር አይደለም። ክርስትና ምንድነው ይሄ beyond reasonable doubt እንደሚባለው ከምንም በማያጠራጥር መልኩ ምንም ለጥርጥር እንደው ልክ ነው አይደለም እንደው ሊያሰኝ በማይችል ሁኔታ የተረጋገጠ እውነታ ነው። ማንም ሰው ስለ ክርስትና እውነትነት ቢመረምር እውነቱን ነው የሚያገኘው። አሁን በዚህ ዘመን እንኳን ከእስልምና፣ ከ atheism፣ ከፕሮቴስታንቲዝም ከምን ወደ እውነተኛው ክርስትና የሚመጡ ብዙዎች ናቸው እያጠኑ በአርኪኦሎጂ በመሬት ቁፈራ ቢባል፣ ቅዱሳት መጻሕፍትን በመመርመር ቢባል፣ በመጽሐፍ ቅዱስ የተጻፉ ታሪኮችን በመመርመር ቢባል የሚወስደው ወደ እውነቱ ነው። እውነት ነው፣ እውነት ነው። ስለዚህ ይሄን የተጨበጠ የተረጋገጠ ማንም የማያጭበረብረው የማያታልለው እውነት ትቶ ከሰይጣን ይሁን ከእግዚአብሔር ይሁን ከማስመሰል ከምታት ይሁን ያልተረጋገጠ ዝም ብሎ ተአምር መጠበቅ በጣም አደገኛ ነው። ተአምር በጣም አጭበርባሪ፣ በጣም አታላይ ነው። ቅድም መምህራኑ እንዳብራሩት ከሰይጣን የሚሆኑ ተአምራት ብዙ ስላሉ እውነተኛ የእግዚአብሔር ሰዎች ተአምር ላድርግ አይሉ። ቢደረግላቸው እንኳን ቅድም በደንብ ተደጋግሞ እንደተነገረው ይሳቀቃሉ ወይ ጥለው ይጠፋሉ። ብዙ ጊዜ ጥለው ይጠፋሉ። ስምዖን ጫማ ሰፊው ተራራ ከፍ ዝቅ እንዲል ምክንያት ሆኖ ግን ከዛ በኋላ ጠፍቷል እንጂ ይህን ተራራ እኮ እያለ አላደረገም።
እንደውም ማነው ሊቀ ጳጳሱን አብርሃም ሶርያዊን እኔን እንዳትገልጠኝ ነው ያለ። ይህንን ውዳሴ ከንቱ መሸከም አልችልም፣ እኔን እንዳትገልጠኝ ነው ያለ። ስምዖን ጫማ ሰፊውን ያወቀው እሱ ነው፣ ጳጳሱ ነው እንጂ ሌላው ማን እንደሆነ አያውቅም። ከህዝቡ አንዱ ድሃ አንድ ማንም እንደዛ ሆኖ ነው የታየው። እና በእውነተኛ ሰዎች ስናይ እንኳን እዩልኝ፣ ስሙልኝ፣ እዚህ አለሁ፣ ይሄን አደረግኩ ሊሉ ይቅርና ሲታወቁ እንኳን ይጨንቃቸዋል። በቅዱሳት መጻሕፍት እኮ የምናገኘው እሱ ነው። ለምሳሌ ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 14 ላይ ያንን ተአምር አድርገው ከበርናባስ ጋር ከእናቱ ማኅፀን ጀምሮ ሲወለድ ተራምዶ የማያውቀውን ሰው በመድኃኒታችን በኢየሱስ ክርስቶስ ስም ፈወሱት። ያን ጊዜ እዛ የነበሩ እነዚህማ አማልክት ናቸው ብለው መስዋዕት ሊያቀርቡላቸውና የአበባ ጉንጉን ልክ ለአማልክቶቻቸው እንደሚያደርጉ ሊያቀርቡላቸው ሲሉ ልብሳቸውን ነው የቀደዱት። እኛ ሰዎች ነን እንዲህ ፈጽሞ ሊሸከሙት የማይችሉት ነው የሆነባቸው። አንዱ መለያ ይሄ ነው። የቤተክርስቲያንን ትምህርት መማር የቅዱሳንን ሕይወት ማወቅ የሚጠቅመው መለያው ይሄ አለ። ይህንን የሚያውቅ ሰው እንኳን ኑ እዚህ ጋር ፈውሳለሁ፣ እዚህ ጋር ተአምር አደርጋለሁ የሚልን ሰው ይቅርና ሰው ሲያመሰግነው እንኳን ደስ ብሎት የሚቀበልን ሰው ለመቀበል ይቸግረዋል። አይደለም እዚህ ይህም መፈጸሙ እኮ የማይታሰብ ነገር ነው። እንደ እውነቱን ለመናገር በጣም የሚያሳዝነው እንዲህ አይነት ነገር ክርስቲያንን በሚሉ ሰዎች በቤተክርስቲያን ቅጥር ግቢ ሰሚና ተከታይ ማግኘት በጣም ያሳዝናል። ምን ያህል ትምህርት ላይ እንዳልሰራ፣ ምን ያህል የቤተክርስቲያንን መንፈስና ትምህርት ኦርቶዶክሳዊን ትውፊት እንዳልተረዳ ነው በጣም የሚያሳየው ይሄ ነው። በእውነቱ ጨርሶ በኦርቶዶክሳዊነት እንዲህ ያለ ነገር የለም። ሲፈውሱም ቅድም እንደተገለጸው ወይ ሂድ እጸልይልሃለሁም አይሉም። እውነተኛ የእግዚአብሔር ሰዎች እጸልይልሃለሁ ራሱ አይሉም፣ ጸልይልኝ ነው የሚሉት። ማንም የበቃ ቢሆን ቅዱስ ጳውሎስ ክርስቲያኖችን እኮ እሱ አጥምቆ አስተምሮ ያጠመቃቸውን ክርስቲያኖች ጸልዩልኝ ነው ሲሉ የነበር እንጂ እኔ እጸልይላችኋለሁ ራሱ አይባልም። ትዕቢት ነው። ጸልይልኝ ማንም የበቃ የእውነተኛ ሰው ቢሆን ሌላው ላይ እግር ወድቆ ጸልይልኝ በጸሎትህ አትርሳኝ ነው የሚለው እንጂ ኑ ልፈውሳችሁ፣ ኑ ተአምር ላድርግ። ጨርሶ ይሄ ከኦርቶዶክሳዊ መንፈስ ፈጽሞ ተቃራኒ ነው። ሲጀመር ቅድም እንደተነገረው ተአምርና ፈውስ በፕሮግራም አይሆንም፣ በእቅድ አይሆንም። ተአምር እኮ የሚባለው በተፈጥሮ ሕግ የማይሄድ ስለሆነ ነው። ድነት የታወቀ ነው። ኑ እመኑ ትድናላችሁ፣ የተረጋገጠ ነው። ተጠመቁ ልጅነት ታገኛላችሁ፣ የተረጋገጠ ነው። ኑ ተአምር አደርግላችኋለሁ ግን አይባልም። ለምን ተአምር ሁሌ አይሆንም። በማን እንዴት እንደሚደረግም እግዚአብሔር ነው የሚያውቀው። ቀይ ባህር አንዴ ነው በዘመን የተከፈለው እስራኤል ሲወጡ እንጂ ከዛ በኋላ ኑ እንሂድ ቀይ ባህር እንክፈለው ሲባል አልኖረም። ዮርዳኖስ አንድ ጊዜ ነው እስራኤላውያን ሲሻገሩ የተከፈለው። ከዛም ደግሞ በተአምራት በኤልያስ ዘመን እንጂ በየጊዜው ሰው ሲሄድ ዮርዳኖስ ወንዙ ክፍል እያለ በመሃል ሰው በደረቅ ሲሻገር አይኖርም። ተአምር በእቅድ አይሆንም የሚባለው ለዚህ ነው። አልፎ አልፎ ነው የሚሆነው። ተአምር የሚያሰኘው እኮ ይሄ ነው። ሁሌ የሚሆንማ ከሆነ ተአምር አይደለም። ቅድም እንደተነሳው አሁን ከፀሐይ መውጣት መግባት የበለጠ ድንቅ ነገር የለም። ግን ሁሌ ስለሚሆን እንዘነጋዋለን። በክርስትና ትልቁ ተአምር የአምላክ ሰው መሆን ነው። ከዚህ በላይ የተለየ ተአምር የለም። ይህን ተአምር የሚያውቅ ሰው ጥቃቅን ነገር የሆነ ነገር ሆነ አልሆነ ይሄ ብርቁም ድንቁም አይደለም። ሲጀመር ከስጋውና ከደሙ በላይ ተአምር የለም። በየዕለቱ ህብስቱ ስጋው ወይኑ ደሙ ሆኖ ይለወጣል። ይህን የሚያውቅ በዚህ የሚኖር ክርስቲያን የሆነ ነገር ሆነ አልሆነ ጉዳዩም አይደለም በእውነቱ። ስለዚህ ተአምር የቤተክርስቲያን ዋና ጉዳዩዋ እንዳልሆነ መረዳት በጣም የሚጠብቀው እሱ ነው። አለዛ ተአምር በዚህ መጣ በዚህ ሄደ የሚል ነገር የሚከተል ሰው ሰይጣን በሚያደርጋቸው የተለያዩ የምትሃት ነገሮች መጠለፉ አይቀርም። ጌታ እኮ ያለው ለዚህ ነው። እንደውም ቅዱስ ዮሐንስ አፈወርቅ ይህንን ማቴዎስ 24 ላይ ያለውን ሲተረጉም ምን ይላል? በበረሃ ነው ቢሏችሁ፣ በምድረ በዳ ነው ቢሏችሁ፣ በከተማ ነው ቢሏችሁ፣ በእልፍኝ ነው ቢሏችሁ አትውጡ የሚለው ሲተረጉም አትውጡ ተባለ እንጂ ሄዳችሁ አይታችሁ አረጋግጣችሁ ተመለሱ አልተባለም ይላል። ለምን ብሎ ሲያብራራ ፈተናው ቀላል አይደለምና ከአጋንንት ኃይል ጋር ነው የሚታገለው ሰው። ስለዚህ ሄጄ አይቼ ምንም አለ ብዬ ልመለስ ቢል በዛው ተታሎ የመቅረት እድል አለው። ብዙ እንደዚህ ተታሎ የቀሩ ሰዎች አሉ። የሆነ ቦታ ሄጄ ልይ፣ እንትኖችን ሄጄ ልይ፣ የሆነ አዳራሽ ሄጄ ልይ ብለው ግን በቂ የሆነ መንፈሳዊ እውቀትም መንፈሳዊ አቅምም ሳይኖራቸው በዛው ተጠልፈው ሰጥመው የቀሩ አሉ። ስለዚህ ተአምር አለመፈለግ በጣም መሰረታዊ ነገር ነው። ፈውስን ፈልጎ አለመሄድ በጣም ትልቅ ነገር ነው። አለዛ ሰይጣን ወጥመድ በደንብ ያዘጋጃል። በቤተክርስቲያን ታሪክም በዜና ቅዱሳን እንደምናየው ሰይጣን ወጥመድ የሚያዘጋጀው ከዛ ሰው መንፈሳዊ ዝንባሌ አንጻር ነው። ሰውየው በኃጢአት በተለመዱት የሚፈተን ከሆነ በዛ ይፈትነዋል። መንፈሳዊ ዝንባሌ ካለው ደግሞ በዛው አቅጣጫ ነው የሚፈትነው። የመገለጥን የሚፈልግ ከሆነ በዛው እየተገለጠ በምታት እያቃመ በጣም ይጫወትበታል፣ በጣም ይጫወትበታል።
እና ይሄ ህልም፣ ራእይ፣ ተአምር፣ ትንቢት ምናምን የሚባል ነገር በሐዲስ ኪዳን መመሪያችን ይሄ አይደለም። ብሉይ ኪዳን የትንቢት ዘመን ነበረ። ለምን? ክርስቶስ ስለሚመጣ። አሁን ክርስቶስ መጥቷል። የምንጠብቀው ትንቢት የምንጠብቀው የተለየ ነገር የለም። የምንጠብቀው አንድ ትንቢት የክርስቶስ መምጣት ብቻ ነው። ከዚህ ውጭ ያሉ እንዲሆነ ተአምር ተፈጠረ እንደዚህ የሚባሉ ነገሮች የአጭበርባሪዎች ዋና መሳሪያዎች ናቸው። ቅድም እንደተነሳው ዛሬም እውነተኛ የእግዚአብሔር ሰዎች አሉ። እውነተኛ የእግዚአብሔር ነቢያት አሉ። የመፈወስ አይደለም ከዛ ያለፉ ብዙ ብዙ ነገሮችን የማድረግ ጸጋ ያላቸው ይኖራሉ፣ አሉ፣ አይቀሩም። ግን እነዚህ አይገለጡም። በአደባባይ የፈውስ ቀን የተአምር ቀን ይሄ ከሌሎች የተወሰደ ነው። ይሄ ማናንሼ ያመጣው ነው አንዱ። በነገራችን አሁን ቤተክርስቲያን መድረክም ላይ ይሄ ተአምር መንገር የሚባል በሽታ መጥቶብናል። ይሄ ከሌሎች የተወሰደ ነው፣ ምንም ጥያቄ የለውም። በእኛው እድሜ በ1990ዎቹ የተኮረጀ ነው። ሌሎች ጋር ሰዎችን ለማታለል ተአምር እንደዚህ ሲባል ይሄ ማን ከማን ያንሳል፣ እኛም ጋር ተአምር አለ በሚል አሁን የስብከተ ወንጌሉን ጊዜ እያጣበበ ያለ የተአምር ጊዜ አለ። ይሄ ከሌላ የተወሰደ ነው። ተአምር ለእያንዳንዳችን እግዚአብሔር በየጊዜው ስንት ተአምር አለ እንደሚያደርገው። አሁን ሰውነታችን ውስጥ ስንት ተአምር እየተፈጸመ አለ እንደ እግዚአብሔር እኛ እሱ የሚያውቀው እሱ ባስቀመጠው ይሄ ሁሉ ነገር ከተባለ የወንጌልም ይሄንም ጊዜ አይኖርም። ተአምር ብርቅ ድንቅ አይደለም። እና እውነተኛ የእግዚአብሔር ሰዎች ተአምር እንኳን ቢያደርጉ እንዲህ ባልጮኸ ሁኔታ፣ መንፈሳዊነትና ትህትና ባልተለየ ሁኔታና እንዲህ ለየት ባለ ምናልባት ያ የእግዚአብሔር ቸርነት በእነሱ አድሮ የሚደረግለት ሰው ራሱ ለጊዜው ልብ በማይለው ሁኔታ ሁሉ ሊሆን ይችላል። አንዳንዴ ተቃራኒ በመሰለ ነገር ሁሉ ሊሆን ይችላል። ለምሳሌ አሁን የንታሃሩ የሚባሉ ታላቅ አባት ነበሩ። ቅርብ ጊዜ ወደ ዋልድባ ሄደው ያረፉ ጎንድ ተክለ ሃይማኖትና እዛ አካባቢ ነበሩ ይባላል። አንድ እግሩ የተሰበረ በሽተኛ ሰዎች አዝለው አመጡላቸው እና ምን አደረጉ? የሆነ እንደ በትር እንጨት ነገር አነስና አንተ ከዚህ አትሄድም ብለው ሲያባረሩ ተነስቶ ሲሄድ እግሩ ዳነ። እንደዚህ አይነት ባሉ ነገሮች ብዙ ይፈጽማሉ። በቃ እንዳይታወቅባቸው ብዙ እንደዚህ እንደዚህ ባሉ ነገሮች። በዜና ቅዱሳን ለምሳሌ አሁን አንድ ሰው ልጁ ታሞበት ወደ አንድ ታላቅ ወደሚባል እውነተኛ ታላቅ አባት ወስዶ ሊያደርሰው ሲል ከበዓቱ አካባቢ ሲደርስ ያ ልጁ ሞተበት እና ያ አባት ያን የሞተውን ልጁን ጥሎ ሲሄድ ያ አባት ከበዓቱ ሲወጣ ልጁ ወድቋል። አንተ ተነስና አባትን ተከተለህ እንጂ ሂድ እንጂ እዚህ ምን ትሰራለህ ሲለው ያ የሞተው ልጅ ተነስቶ ሄደ። ከዛ በኋላ አባትየው ተመልሶ እንዲህ እንዲህ እኮ ነው ሙቶ ነበር ጥዬው ሄድኩት እና አሁን ዳነልኝ ሲለው በጣም ደነገጠ። ሳያስበው ነው ያንን እንዲህ እንዲህ ባለ ሁኔታ ነው እንጂ ኑ ሙታን በዚህ ቀን በእርግጥ ሙታንን አያስነሱም ሲጀመር አይደፍሩትም። እንደውም ቅርብ ጊዜ ምንድነው በዚህ በማህበራዊ ሚዲያ ሲሰራጭ የነበረ ነገር አይቻለሁ። Further ምን ያህል እውነት እንደሆነ እንጃ እንጂ የዛምቢያ ነው አንድ ፓስተር ቅበሩኝና በሕይወቴ በሶስተኛው ቀን እነሳለሁ ብሎ በዛው ተቀብሮ ቀርቷል። በዚህ ወደ ወለጋም አንድ ሰው መቃብር ጋር ሄዶ ሲጣራ ነበር አነሳለሁ። ይሄ ራስን አለማወቅ ነው ሲጀመር። እውነተኛ የእግዚአብሔር ሰዎች ተአምራት የሚያደርጉት ሁኔታ የግድ ሲልባቸው በቃ የግድ ወደዛ ሁኔታ በቃ የግድ ሲሆንባቸው። ለምሳሌ ቅዱስ መቃርዮስ ሙታን አንስቷል። ግን አንድ እኔ ሙታን ተነስተው ካላየው በትንሣኤ ሙታን አላምንም ያለ ሰው ስለነበረ የግድ ያን ሰው ለመርዳት ነው እንጂ እወቁልኝ፣ ስሙልኝ፣ እኔ እኮ ሙታን አነሳለሁ እዚህ ጸጋ ደርሻለሁ ለማለት አይደለም ሲጀመር። ስለዚህ ይህንን የቤተክርስቲያንን ሕይወት የሚያውቅ ሰው እነዚህን ሰዎች ገና ገና ከሩቅ በሽታ ያውቃቸዋል። ምላስ እኮ የተሰራው ጣዕም ለመቅመስ ነው አይደለም? እና ይሄ ኦርቶዶክሳዊ ምላስ ካለ በደንብ በቃ አፍንጫችንም እንደዚህ ኦርቶዶክሳዊ ነገርን የሚለይ ከሆነ ገና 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 ከሩቅ ይለዩና እንለያቸዋለን። እና እንደ አጠቃላይ ተአምር፣ ይሄ ትንቢት፣ ራእይ፣ ህልም የሚባል ነገር አለመፈለግ ነው። ይሄን የሚፈልግ ሰው በቃ ዋና ተጠቂ ነው የሚሆነው። ሰይጣን በምታት ይጫወትበታል። ያን የሚፈልገውን እያሳየ ምን ችግር አለ? ሰው ሲተኛ እንኳን ሰይጣን ኑሮ ራሱ እኮ ነፍስም ስለማትተኛ እኮ ሌሊት ያው ስትወጣ ስትወርድ ነው የምታድረው። ሰይጣን እዚህ ላይ ሲጨመርበት በቃ መጫወቻ ነው የሚያደርገው። በተለይ አሁን አሁን ሱባኤ በመግባት ስም በጣም ብዙ ችግሮች ነው እየተፈጠሩ ያሉት። ብዙ ምስቅልቅሎች እየተፈጠሩ ሰው ከትዳሩ ይፋታል፣ ልጁን ይክዳል፣ ይገዳደላል። በዚህ ምክንያት አንድ በጣም የሰማሁት አሳዛኝ ታሪክ ላንሳ። አንድ ሰው ሱባኤ እንዴት እንደሚገባ ህልም፣ ራእይ፣ ትንቢት ምን እንደሆነ ሳያውቅ ዝም ብሎ ተነስቶ ከቤቱ የሆነ ቦታ ስም መጥቀስ አያስፈልግም 7 ቀን ሱባኤ ገባ ይባላል። ከዛ በሁለተኛው ቀን አራት ልጆች አሉት። ሁለተኛው ልጅ ያንተ አይደለም የሚል ራእይ አየ። ከዛ በቃ ይችን ቂም ይዞ ሰባቱ ቀን እንደምንም እንደጨረሰ ቤት መጥቶ ጠብ ጀመረ ሚስቱ ጋር። ከማን ነው ከየት ነው? እኔ ይሄን ላደርገው ቀርቶ አስቤው አላውቅም። አይ እንዲህ በቃ በራእይ ተገልጦልኛል። ወደ ሽማግሌ ሄዱ። ከዛ በሽምግልና እየታየ እያለ ለዲኤንኤ ምርመራ ተልኮ ነበር አሉ። በመሃል ላይ ገደላት ሚስቱ። እንግዲህ ያ ቅዠት ሰምቶ ማለት ነው። በኋላ በዲኤንኤ ግን ልጅ ነው ተብሏል። ግን ምንም የሞተችው ሚስቱን የልጆቹንም እናት ማስነሳት አይቻልም። ስለዚህ እንዲህ ያለ ቅዠት በማመን ሰው እየተገዳደለ ነው ያለው። የሰይጣን ምስክርነት እየሰማ እገሌ መተት አድርጎብህ እገሊት አድርጋብሽ እየተባለ ሰው ጎረቤት፣ ቤተሰብ እየተጣላ ነው ያለው። ስለዚህ በጣም በእውነቱ ህዝባችን ይህንን የሚሰማው ሰው ማለት ነው፣ ይህንን አምኖ የሚከተለው ሰው እፈወሳለሁ እያለ በሽተኛ እየሆነ፣ እድናለሁ የሆነ ነገር አገኛለሁ እያለ ትዳሩን እያጣ፣ ፍቅሩን እያጣ፣ ሰላሙን እያጣ በጣም አደገኛ የሆነ የእርስ በርስ መጣያና መነታረኪያ መንገድ ነው ሰይጣን ያገኘው። ሰይጣን ደግሞ ከሰሙት በየትኛውም መንገድ ቢሆን የሚፈልገው ሰውን ከእግዚአብሔር መለየት፣ ሰላሙን ማሳጣት ነው። ስለዚህ አሁን እኛ ጋብዘን ተቀበል ነው እኮ። ምን ይባላል? ሁለት ሰዎች ተጣሉና ሲጨቃጨቁ አጋንንት ቀርበዋቸው ኖሮ እንግባና ይህን ጊዜ አባብሰን ደም እንጠጣ አለው አንደኛው አጋኔ ሌላኛውን። ሌላኛው እንደ መች ጠሩን ሳይጋብዙን እኮ መግባት አንችልም አለ። Okay ልክ ነህ ለካ እንጠብቃለና ከዛ አንደኛው በጣም ተናደደና አንተ አታርፍም ሰይጣኔ እንዳታመጣው ሲለው አሁን ተጋብዘናል እንግባ አለና ስራቸውን ሰሩ። አሁን እኮ በደም ጋበዝናቸው፣ አውደ ምሕረት ሳይቀር ጋበዝናቸው። እክደከ ሰይጣን በሚባልበት መድረክ የሰይጣን ምስክርነት እየተነገረ እውነት አጋንንቱ ራሳቸው እኮ በጣም የሚሳለቁብን ይመስለኛል። ይህን ያህል ይጃጃላሉ ብለው በእውነቱ አባቶቻችን ውዳሴ ከንቱን በጠሉበት፣ የአጋንንትን ምስክርነት አንቀበልም ባሉበት፣ የአጋንንት ምስክርነት እንዴት ነው እየተባለ እየተቀረጸ እየተሸረቸረ በዩቲዩብ ይህን ያህል ተመልካች አለው እየተባለ ምን ያህል ነው የተሳለቁብን በእውነቱ አጋንንት። እውነት በጣም አባቶቻችንም አብዝተው ተጋደሏቸው፣ እኛ ደግሞ በጣም አብዝተው ተጫወቱብንና እንዲህ ያሉ ነገሮችን በጣም በጥንቃቄ ማየት ያስፈልጋል። ተአምራት ብዙ ጊዜ fake ናቸው። በነገራችን ላይ ዩቲዩብ ላይ ገብተው እንዲመለከቱት አንድ ይህንን የተመለከተ ቻነል እናያይዝላቸዋለን። አንድ ሰው ጥናት አድርጓል። እንዴት ሰውን በማለማመድ በ training የውሸት ተአምራትና ፈውሶችን ማድረግ እንደሚቻል በጣም ጊዜ ወስዶ የሆነን ሰው አሰልጥኖ ከዛ ኋላን ፈዋሽ ተአምር አድራጊ አድርጎ ላከው። ከዛ መንገድ ላይ የታመሙ ሰዎች በቃ እንዲህ እንዲህ አለው ቴክኒኩን አሳይቶ በደንብ አድርጎ ነው ያሰለጠነው። እዛ ቪዲዮ ላይ ማየት ይቻላል። ከዛ በኋላ ያ ሰው ሄዶ እነዛን እግራቸው ታሞ በሆነ አደጋ እግሬ ተሰብሮ ምናምን ጀርባ ህመም አለብኝ የሚሉትን ሁሉ በቃ እንደዚህ እንዲህ የሚለውን ቴክኒክ ሲያደርግ ድነናል ይላሉ፣ ድነናል ይላሉ፣ ድነናል። ብዙ ሰው ፈወሰ በየመንገዱ ብዙ ተአምር አደረገ። ከዛ በኋላ ተመልሶ ይኸው እንዲህ እንዲህ ነው፣ እኔ ፈዋሽም የተለየ ጸጋ ያለኝ ሰው አይደለሁም፣ ይሄም በቴክኒክ ነው ያደረኩት። ስለዚህ በቴክኒክ የሚደረግ ነገር ስለሆነ ይሄን እንደተለየ አምላካዊ ስራ አትመልከቱት ለማለት ነው። እና በቴክኒክ በ training በስነ ልቡና በመሳሰለው የሚደረግ ነገር ነው። እና ይህንን እንደ ቁም ነገር ይዞ መከተል በጣም በራስ ህይወት ላይ መጫወት ነው፣ በእሳት መጫወት ነው፣ ምትክ በሌለው የዘላለማዊ ህይወት ላይ በእውነቱ መቀለድ ነው።
ተመልካቾቻችን እየተከታተላችሁ የምትገኙት መምህራንን ጋብዘን በሐሰተኞች ዙሪያ ቅድስት ቤተክርስቲያናችን ትምህርቷ ምን ይላል የሚለውን በተለይ መመዘኛዎች ላይ ትኩረት አድርገን ነው እየተወያየን ያለ ነው። ክፍል አንድ ይህን ይመስላል። ክፍል ሁለት በተመሳሳይ ነገ በዚሁ ሰዓት እንገናኛለን። መልካም ጊዜ።